ኢዘዲን social media ላይ ትልቅ ነው።
ጥሩ የሆነ የራስን promote የማድረግ quality ያለ።
ከሱ ምን እየተጠቀምክ ነው?
1,600,000 ብር ነበረ። በጣም ጣፈጠኝ ታውቃለህ።
የ corporate culture ን፣ ቢዝነስ እንዴት ነው የሚመራው አይተህ ወጥተህ የራስህን ስትሰራ ከመጀመሪያውኑ drop out ሆነህ የራስህን ጀምረህ የትኛው ሚዛን የሚደፋ ይመስላል?
Innovative mindset ሲኖር ሁሉም ነገር ካልፈታሁም ትላለህ።
እስከ 37 ድረስ የሚደርሱ ፈጠራ ስራዎችን ሰርተሃል። Creative process ምን ይመስላል?
እኔም ሰራሁኝ ብዬ ብዙ ሰራሁኝ ብዬ አላስብም፣ ግን ትክክለኛ path ላይ ነኝ ብዬ አስባለሁ።
ልጅነት ነው እንደዚህ ብዙ ነገሮችን ወዲያው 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 የመጡብህና በቃ የሆነ ላይ የደረስክ እንዴት አልመሰለም? ሰላም የመረብ ቤተሰቦች፣ ሳምንቱ ጥሩ ነበር ብለን እንገምታለን። የዛሬው እንግዳችን የአይቤክስ እና የሄክስ ላብ founder እና CEO የሆነው ኢዘዲን ነው። ኢዘዲን እንግዲህ ከልጅነቱ ጀምሮ የተለያዩ የፈጠራ ስራዎችን ሲሰራ ነበረ። የ37 የሚሆኑ የፈጠራ ስራዎችን ሰርቷል። ከነሱ መሀልም 14ቱ ላይ ፓተንት አለው። ኢዘዲን አሁን ላይ ሄክስ ላብን እና አይቤክስን እየመራ ስለሆነ ስለ እነሱም የምንጫወት ይሆናል። ስለ ፈጠራ ስራዎቹም እያነሳ የምንጫወት ይሆናል። ኢዘዲን፣ ወደ መረብ ፖድካስት እንኳን ደህና መጣህ። ራስህን የምታስተዋውቅልን?
እሺ፣ በጣም ደስ ብሎኛል። ወደ መረብ ፖድካስት በመምጣቴ ደስ ብሎኛል። ስለጋበዛችሁኝ አመሰግናለሁ። ኢዘዲን ካሚል እባላለሁ። የፈጠራ ስራ ባለሙያ፣ የ software developer እንዲሁም ደግሞ more አይቤክስ እና ሄክስ ላብስ ላይ አሁን currently more CEO ሆኜ እያገለገልኩኝ ይገኛለሁ። ይሄ ይመስላል። ያው more detail ሲሰፋ እናወራለን።
አይቤክስ፣ ከአይቤክስ እንጀምርና አይቤክስ ምን እየሰራ ነው? ምን ላይ ነው ያለው አይቤክስ?
በጣም ጥሩ። ከሄክስ ላብስ ምንጀምር የተሻለ ነው። መጀመሪያም found ያደረግነው ሄክስ ላብስ ነው። አይቤክስ ከ3 ወር በፊት ነው launch ያደረግነው ተጨማሪ ድርጅታችን። ሄክስ ላብስ የ software development company ነው። Basically software ነው የሚሰራው፣ small medium enterprise እና ከሌሎችም ጋር more local የሆኑ company ዎች target አድርጎ software develop እያደረገ የሚገኝ company ነው። ከነዚህ የምንሰጣቸው service ኦች ውስጥ የ website development፣ የ mobile app እና የተለያዩ ችግሮችን የሚፈቱ የ system development ስራዎች ላይ ተሰማርተን እንገኛለን ማለት ነው። የተጀመሩ ያላለቁ ፕሮጀክቶችን መጨረስ፣ በተለይ ደግሞ local payment integration ኦች የሚያስፈልጋቸው፣ ሌሎችም integration የሚያስፈልጋቸው ያላለቁ ፕሮጀክቶች መጨረስ ላይ እንሰራለን። በዋናነት እነዚህ ላይ ነው የምንሰራው።
አልገባኝም። የተጀመሩ ፕሮጀክቶችን መጨረስ ማለት?
ሌሎች ጀምረዋቸው፣ ለምሳሌ ውጭ ተጀምረው ከዛ በኋላ ደግሞ ያላለቁ፣ በተለያየ ምክንያት በ publishing ምክንያት ያላለቁ or ተጨማሪ feature አስፈልጎ ያላለቁ or ሳይግባቡ ቀርተው ከዛ በአዲስ deal ከኛ ጋር የተጀመረውን ነገር ለመጨረስ የሚሰሩ ስራዎች ላይ እንሰራለን። እንደዚህ እየሰራን እንገኛለን።
በጣም አሪፍ፣ በጣም አሪፍ፣ ደስ ይላል። So አይቤክስ እየሰራ ያለው ለ company ዎች የ software solution ን እያቀረበላቸው ነው። ስለ አይቤክስ team የተወሰነ ብታጫውተን፣ ከምን አይነት ሰዎች ነው የተዋቀረው?
ስለዚህ አይቤክስ ከ3 ወር በፊት found ያደረግነው ተጨማሪ company ነው። More medium enterprise እና corporate ኦች ጋር ለመስራት software development ኡ ላይ ብቻ ሳይሆን በዋናነት የ software as a service product ኦች አሉን እና የ IoT product ኦች አሉን። Hardware ኡም ላይ በጣም ትልቅ ፍቅር ስላለኝ ማለት ነው። ሀገራችንም ላይ በጣም ከፍተኛ የሆነ የ market need ስላለው፣ ስለዚህ አይቤክስ ከሄክስ ላብስ በተለየ የሚሰራቸው ስራዎች ምንድን ናቸው? More medium እና corporate ኦች target ያደረገ ነው። የመንግስት ተቋማትንም በተለይ በጨረታ የሚመጡ ስራዎች ላይ target ያደረገ የ portal system፣ ሌሎችም solution ኦች ላይ ለመስራት የተቋቋመ ድርጅት ነው። የ software as a service product ኣችን ላይ ደግሞ ብዙ ready የሆኑ product ኦች አሉ። Currently ግን launch ያደረግነው የአይቤክስ iCard አለ። Virtually profile build የሚደረግበት፣ እና business card ሳያስፈልጋቸው ሰዎች በቀላሉ NFC business card እንዲሁም በ QR code scan እያስደረጉ profile ኣቸው share የሚያደርጉበት፣ currently በ individual ደረጃ ከ4200 በላይ user ኦች ያሉት launch በተደረገ በ3 ወር ውስጥ ማለት ነው። በድርጅቶች ደረጃ ደግሞ ትልልቅ profile ያላቸው ወደ ሰባት ድርጅቶች እየተጠቀሙት ያለ የ software as a service product ኣችን ነው። Annual subscription ያለው product ነው። Hardware ኡ ላይ ግን launch ያደረግነው፣ ለ market ready ያደረግነው current product የለም market ላይ። ግን እየሰራንበት ያሉ product ኦች አሉ። አንድ ኤክስ ዲስተርብ የሚባል እንደነዚህ አይነት ፖድካስቶች ውስጥ ስንገባ፣ ቤተ እምነት፣ library ዎች ውስጥ ስንገባ ስልክ silent ማድረግ የሚችል በ app ም በ hardware ም የተሰራ product አለን። በቅርቡ launch የምናደርገው ይሆናል።
በጣም አሪፍ፣ በጣም አሪፍ።
ሄክስ ላብስን መጀመሪያ found ስታደርጉ ምንድን ነው inspire ያደረገ እሱን found ለማድረግ እና ለመጀመር?
Well፣ ስለዚህ እኔ currently 23 ዓመቴ ነው። ኮቪድ ላይ ነበረ ወደ አዲስ አበባ የመጣሁት። የክፍለ ሀገር ልጅ ነበርኩኝ። ኮቪድ ላይ 12ኛ ክፍል exam ለመፈተን ሰፊ ጊዜ ሲኖረን፣ exam የምንፈተንበትም ጊዜ clear ስላልነበረ ወደ አዲስ አበባ መጥቼ company found አረግኩኝ። ከኮቪድ ጋር የተያያዙ የ hardware solution ኦች ወደ market አቀረብኩኝ፣ በድርጅት አማካኝነት ማለት ነው። Fail ያደረገ ድርጅት ነበረኝ፣ አይከን አፍሪካ የሚባል።
እንዴት found እንዳደረግከውም አንድ ላይ ብታወራ አሪፍ ነው።
Well፣ found ያደረግኩት ያው በተለያዩ አጋጣሚዎች ገንዘብ ተሸልሜ ነበረ። British Council፣ UNDP፣ ሌሎችም ተቋሞች የሸለሙኝ ገንዘቦች ነበሩ። Investor ም ጋር ሳልሄድ እነዛን ገንዘቦች ተጠቅሜ ነው found ያደረግኩት።
ምንድን ነው የሸለሙክ?
British Council የሸለመኝ በፀሐይና ኤሌክትሪክ charge የሚሄድ ባለሶስት እግር ተሽከርካሪ ሰርቼ global competition ነበረ COP 26 ላይ፣ carbon emission መቀነስ የሚችሉ innovation ኦች። ስለዚህ እኔ የሰራሁት በፀሐይና ኤሌክትሪክ charge የሚሄድ ባለሶስት እግር ተሽከርካሪ ወደ 500 ኪሎ ግራም ይሸከማል፣ 60 ኪሎ ሜትር per hour የሚሄድ፣ በዛ top 10 ተሸላሚዎች ውስጥ አንዱ ነበርኩኝ። መሸለም ቻልኩኝ ማለት ነው። ሌላኛው UNDP ነው። UNDP የሸለመኝ የራሴ በፔዳል የምትነዳዋ ብስክሌት በሶላር እና ኤሌክትሪክ charge የምትሄድ አደረግኳት። ያንንም ለማድረግ የተበላሸ የመሮጫ ስፖርት መስሪያ ማሽን accessory ዎች ነው የተጠቀምኩት። ስለዚህ በዛም UNDP የ rural energy technology competition ነበራቸው። እዛ ላይ ወደ 8000 ዳላርስ አሸነፍኩኝ ማለት ነው። በነዛ ነበር የተሸለምኩት። እና ሌሎች ደግሞ grant ኦች ነበሩኝ። ይሄ ሰዎች just ዝም ብሎ grant፣ individually grant ያደረጉኝ ገንዘቦች ነበሩ። እነዛን collect በማድረግ አይከን አፍሪካን ከፈትኩኝ። የኮቪድ ወቅት ላይ ሁለት product ኦች ወደ market launch አረኩኝ።
እነሱን ሽልማቶች ስትሸለም ወደዚህ አልመጣህም ነበር ማለት ነው?
ወደዚህ አልመጣሁም ነበር። ወደ አዲስ አበባም አልመጣሁም። 11ኛ 10ኛ ክፍል እያለሁ ነው እነዚህ ሽልማቶች የተሸለምኩት።
High school ተማሪ ነበርክ?
High school ተማሪ እያለሁ ነው እንደውም አብዛኞቹ ሽልማቶች የተሸለምኩት ከጠቅላይ ሚኒስትር ጨምሮ።
የዛን ጊዜ እንመጣለን ወደዚህ found ስታደርግ ወደነበረው። እና የዛን ጊዜ ስትሰራ የነበሩት እነዚህ የፈጠራ ስራዎችን ስትሰራ environment ምን ይመስል ነበረ? ብቻህን ነው ስትሰራ የነበረው? ልጆች አብረውክ ነበሩ? እንዴት ነው?
Environment ኤ ምንም አይጋብዝ ነበረ። የፈጠራ ስራ ለመስራት እንኳን ክፍለ ሀገር አይደለም አዲስ አበባም ብዙ አይጋብዝም። በጣም ማለት ነው። አካባቢ አይጋብዝም። የምታየው environment ወደዛ እንዲገፋፋ የሚያደርግህ አይነት ነገር አይደለም። ብቸኛው ነገር የምታየው ችግር solution ማምጣት ማሰብህ ነው ሊገፋፋህ የሚችለው። ግን እኔ virtually የሚገፋፉኝ environment ኦች እፈጥር ነበረ። YouTube ላይ፣ የተለያዩ site ኦች ላይ፣ መጽሐፎች ላይ እነዛን environment ኦች እንዲፈጠሩ አደርግ ነበረ። ስለዚህ virtual space ነበረኝ ማለት ነው ወደዛ የሚገፋፋኝ። እና በዛ የተነሳ ነው እንጂ አካባቢም ቤተሰብ አካባቢ ያለውም ነገር፣ ትምህርት ቤት አካባቢም ስትሄድ too academic mindset እንጂ ይሄ technical ይሄ የተማርከው ነገር ወደ ተግባር የመቀየር ላይ ምናምን እንደዛ አይነት mindset ኦች environment ኡም አልነበረም። እና በአጠቃላይ የማይጋብዝ environment ላይ ነው እነዚህ ስራዎች ስሰራ የነበረው።
እንትኑን ምን ያመጣው ይመስልሃል ወደዚህ እንድትሄድ? Like ይሄንን environment virtually ራስህ ፈጥረኸዋል፣ ግን ወደ መፍጠሩ ራሱ እንድትሄድ ምን ሳብ ያደረገህ ይመስልሃል?
አዎ፣ ችግር ነው ሳብ ያደረገኝ። የሆነ ችግር ሳይ ቆሜ ማየት ሳይሆን ምን አይነት solution ልፍጠርለት ብዬ አስባለሁ። ወደ ፈጠራ ስራ እንድገባ ያደረገኝ ሁለት ምክንያቶች አሉ። የመጀመሪያው ገንዘብ make ማድረግ እፈልግ ነበረ። ለዛም ኤሌክትሮኒክሶች መጠገን ከአምስተኛ ክፍል ጀምሮ ጀመርኩኝ። የተለያዩ ሰፈር ላይ ኤሌክትሮኒክሶች ሲበላሹ ጠግን ነበር። ገንዘብ make አደርግ ነበር። Make ማድረግም ስለነበረብኝ ነው።
አምስተኛ ክፍል ምን እያደረግክ ነበር ጃክ?
እኔ ብዬ የተጫወትኩ።
ስለዚህ እነዚህ ኤሌክትሮኒክሶች እጠግን ነበረ። እነዚህ ኤሌክትሮኒክስ መጠገን መቻሌ ስለተለያዩ component ኦች ባህሪ እንድረዳ አድርጎኛል። ከዛ ወደ ፈጠራ ስራ እንድገባ ያደረገኝ ደግሞ የእናቴ ምግብ ቤት ተዘረፈ። ትንሽ small ካፌ ነበራት። ከዛ አዘንኩኝና ሌላ ጊዜ ሌሎችም ሰዎች ካፌያቸው any property ያቸው ሲነካ ወደ እነሱ መደወል የሚችል ቴክኖሎጂ ብዬ ያኔ ሰባተኛ ክፍል ላይ በሯ ሲነካ touch sensor ነው የሰራሁት። ያኔ ስለ IoT አላቅ፣ ስለ sensor ኦች፣ ስለ ቦርዶች አላቅ፣ ስለ ኤሌክትሮኒክስም deep አላቅም። Just ይሄ measurement ኣቸው ሳላቅ resistor ኦች አንድ ሬዲዮ ላይ or የሆነ some electronics ላይ የተበላሸ resistor color code ኡን ብቻ በማየት ነቅዬ እዛ ላይ ሰካና ይሰራል። እና በዛ ልክ ነበረ ያኔ አቅ የነበረውና በራሴ touch sensor ሰራሁኝ። አሉሚኒየምን፣ ሌሎች እንትኖች component ኦችን፣ ትራንዚስተርን በመጠቀም። ከዛ በኋላ በሯ ሲነካ ወደ አባቴ ጋር መደወል የሚችል ቴክኖሎጂ ሰራሁ። ከዛ በኋላ ትምህርት ቤትም ወስጄ ሳሳያቸው በጣም አደነቁኝ። አንደኛ አድናቆቱም ገፋፋኝ። እንደውም የከተማ አቀፍ ውድድር አለ ተባልኩኝና ወደዛ ይዘኸውና ተባልኩኝ። እዛ የከተማ አቀፍ ውድድር ላይ አሳየሁኝ፣ ተሸለምኩኝ። ከዛ እዛው ነው የተነገረኝ፣ ክልል አቀፍ ውድድር አለ፣ ግን አንተ ክልሉን ወክለህ ሀገር አቀፍ ነው የምትሄደው፣ ለዛ ደግሞ ተዘጋጅ አሉኝ። 10ኛ ክፍል ላይ።
የክልሉ መወዳደር አልጠበቅብም፣ direct ነው።
Direct። ከዛ በኋላ okay፣ በጣም perfect፣ አሪፍ የሆነ innovation እሰራለሁ አልኳቸው። ከዛ እውቀት ያስፈልገኝ ነበረ። መስራት የፈለግኩት automated የሆነ የ hot plate ነው። ሻይና ቡና በራሱ የሚያፈላ፣ አፍልቶ ከጨረሰ በኋላ የሚደውልልህ፣ ስታዘው ደግሞ ቤት የተቀመጠው hot plate office ሆነ፣ ምክንያቱም ቤት ስትገባ የሚያስፈልግህ ከሆነ ምናምን። ያው አሁን ቴክኖሎጂው በጣም ተራቋል። ማለት within በተወሰኑ ሰከንዶች ውስጥ ምናምን coffee፣ ሻይ make ማድረግ ትችላለህ። ግን እኔ ያኔ ገጠር ላይ ስለነበርኩኝ just ያስፈልጋል ነበር ያልኩት። ስለዚህ ለዛ የእውቀት gap ም ስለነበረብኝ ወልቂጤ ዩኒቨርሲቲ በጣም ቅርብ ነው፣ ወደ 7 ኪሎ ሜትር ከቤታችን ርቀቱ maximum። ከዛ እዛ ሄጄ የላብራቶሪ፣ library፣ ካፌ እና ደግሞ work space፣ እነዚህ አራት ነገሮች ጠየቅኩኝ። ወዲያውኑ ፈቀዱልኝ፣ ID ሰጡኝ። ከዛ space ም ተሰጠኝ፣ ኢንተርኔትም እንደፈለግኩኝ። ከዛ ራሴ በደንብ አስተማርኩኝ። የተወሰነ ነገር mobile app development እና ደግሞ more Arduino programming ኮርሶች በደንብ ወሰድኩኝ። ከዛ በኋላ ይሄንን ነገር መስራት እፈልጋለሁ ብዬ propose አደረግኳቸው። የሚያስፈልገው እቃ ሁሉ ገዙልኝ። ያንን ነገር ሰራ።
እነማን ናቸው የገዙልህ?
ወልቂጤ ዩኒቨርሲቲዎች። ከዛ በኋላ ሀገር አቀፍ ውድድር ላይ ክልሉን ወክዬ መጣሁኝ፣ አሸነፍኩኝ ማለት ነው። 2010 ላይ 10ኛ ክፍል እያለሁ።
በጣም ደስ ይላል።
በዋናነት ግን ወደ ሄክስ ላብስ እንዴት መሰረትከው የሚል ስለሆነ ያው ኮቪድ ላይ መጣሁኝ። ከዛ ፈተና ተባልን። ድርጅት operate እያደረገ እያለ ሄጄ ተፈተንኩኝ። 12ኛ exam ውጤት መጣ። አዲስ አበባ ዩኒቨርሲቲ 5 ኪሎ ካምፓስ ገባሁኝ። ከዛ በኋላ ቢዝነሱ ሁለተኛ product ኣችን በጣም company ጎድቶት ነበረ። የመጀመሪያው foot press hand washing machine ነበረ። በቀላሉ welding station ላይ የሚሰራ ነበረ። በጣም ብዙ ሽጠናል። ሁለተኛው ደግሞ automatic soap እና sanitizer dispenser ነበረ። Rechargeable ባትሪዎቹ፣ sensor ኦቹ ከቻይና ነበር አሊባባ ላይ order አድርገን እንትን እዚህ Ethiopian cargo pick የምናረጋቸው እዛ ከገዛንበት ብዙ ምናምን ተጠየቅን፣ አውጥተን product ኡ ሰርተን ሸጥን። ግን ስንሸጥ ተጎድተን ነበር የሸጥነው። ከዛ በኋላ እነዛም ደስ የማይሉ environment ኦች ስለነበሩ ውጭ መሄድ አለብኝ ብዬ አሰብኩኝ። Scholarship ኦች ሁለት ሀገር apply ያረኩኝ፣ ተርኪ እና US። ተርኪ ተቀበሉኝ፣ full scholarship ሄድኩኝ። ከዛ የመጀመሪያ ዓመት language ነበረ ግዴታ የ government scholarship እና Turkish ቋንቋ እየተማርኩኝ ሰፊ ጊዜ ነበረን። ሌሎች ጓደኞቼ more የሚያዝናና ነገር ላይ ያሳልፋሉ። ከታንዛኒያ፣ ናይጄሪያ፣ ሌሎችም ቦታዎች የመጡ ጓደኞቼ። እኔ ግን more ራሴን develop ማድረግ ላይ ትኩረት አደረግኩኝ። ስለዚህ አሁንም recommend ማድረግ እፈልጋለሁ። በአንጀላ ዩ Udemy ላይ ኮርሶች ወሰድኩኝ። የ mobile app፣ Flutter app development course የእሷን እና full stack web development course ወሰድኩኝ። እና ፌስቡክ ላይ ብዙ fan አለኝ እና አንድ NGO ድርጅት አለ ኑር ቁርአን ባንክ የሚባል፣ ለእነሱ website ሰርቼ እንደ portfolio website ማሰራት የሚፈልግ ካለ ይሄ እኔ የሰራሁት ነው፣ order ማድረግ ትችላላችሁ ብዬ announce አረግኩኝ። ከዛ በኋላ ወደ 24 order ኦች መጡልኝ።
ወደ እሱ እንመለሳለን። ቆይ ያቋረጥኩን ይቅርታና እዛ ጋር መጀመሪያ ላይ የሆነ company መስርተህ ነበረ፣ profitable ነበረ፣ አሪፍ ነበረ። ከዛ በኋላ ደግሞ ቀጣይ product ስታወጡ ተጎዳና እሱን ትተህ መሄድ ነበረብህ።
ጎዳ። ትክክል።
እና እዛ ጋር ያለው feeling ምን አይነት ነው? የሆነ አይነት እንደዚህ እየወጣ ያለ ነገር አለ። ከሱ ተነስተህ በዚህ ጊዜ ውስጥ ወደዚህ ሄዳለሁ፣ በዚህ ጊዜ ውስጥ ወደዚህ ሄዳለሁ የምትለው ነገር ይኖራል። የሆነ ማይንድን የምታዘጋጅበት ነገር ይኖራል። ያ ሳይሆን ሲቀር ምን አይነት ስሜት ተሰማ? ከዛ ውስጥ ስለመውጣት እንዴት ነው የሞከርከው?
በጣም discouraging ስሜት ነው የተሰማኝ። ምክንያቱም ለእኔ ብቻ ሳይሆን ሌሎችም ብዙ የ IoT product፣ የ hardware product ያላቸው ኢትዮጵያውያን face ሊያረጉት የተዘጋጁትን ትልቅ ፈተና ነው እዛ ውስጥ ያየሁት። ሌላኛው ደግሞ more ኢትዮጵያ ሀገራችን more ወደ digital transformation ስለሆነ move እያደረገች ያለችው፣ ለዛ ደግሞ ወጣቶች hassle free የሆነ ecosystem ነው የሚያስፈልጋቸው። እነዛን hardware ኦች prototype አድርገው product ወደ market ሲቀይሩ ደግሞ በተለይ ግብአቶች፣ component እዚህ አታመርትም። ቻይና or ሌሎች ሀገር ላይ የተመረቱ component ኦች አምጥተህ ግዴታ ነው ጥሬ እቃ እንደዛ ታመጣለህ። ስታመጣ አስቸጋሪ process ኦች ካሉ more እንደዚህ ይሄ mindset ኣቸው technical ላይ entrepreneurship ላይ የሆኑ ልጆች እንደዚህ too ቢሮክራሲዎች ምናምን አይመቻቸውም። እና እንደ እኔ ብዙዎች ያሰቡት ነገር ከጀመሩ በኋላ እንደሚተዉት ነው የተሰማኝ። እኔም በጣም አዘንኩኝ እና የተሰማኝ ስሜት ጥሩ አልነበረም። ለዛም ነው የውጭ ትምህርት prefer ያደረግኩት። እኔ ሀሳቤ አዲስ አበባ ዩኒቨርሲቲ እየተማርኩ company ው በጣም ጥሩ operate እያደረገ ስለነበረ ስራዎች delegate አድርጌ ልጆች እየሰሩ ትምህርቴንም አስኬዳለሁ parallel ብዬ ነበረ እና ያ ሳይሆን ሲቀር በጣም አዝኛለሁ።
እንደዚህ አይነት ስህተቶች ብዙ ጊዜ እንትን እንላለን፣ እንስታለን። እና እንዴት ነው አሁን ቀጥሎ ምን አይነት እንትን ነው የወሰድከው? አሁን ለምሳሌ እኔ ሲመስለኝ የሆነ ያክል እቃዎችን product ኦችን import አድርጎ የነበረ ሰው ቢኖር እና ምን ያክል ቀረጥ ሊኖረው እንደሚችል የሚያውቅ ሰው like ቢኖር ወይ ደግሞ financially የሆነ ያክል ምክር የሚሰጥ ሰው ቢኖር የተወሰነ ያክል ጉዳቱን መቀነስ ይቻላል አይነት ነገር። እና ከዛ በኋላ በሆነ ነገር expert የሆነ ሰው የሆነ አይነት input እንዲሰጥህ ማሰብ እንዴት ነው ወደ እሱ?
ትክክል። አዎ፣ አሁን እዚህ ጋር አንድ የእኔ ትልቅ ጥፋት ነበረ። Market research ያደረግነው just product ኡ ከተሰራ በኋላ ምን ያክል ይሸጣል፣ current ያሉ ሀገራችን ላይ ያሉ product ኦች disadvantage ኣቸው ያየነው primary cell ተጨምሮባቸው ቻርጁ ሲያልቅ ትጥለውና ሌላ እንትን ትገዛለህ። ስለዚህ rechargeable ብናመጣ በጣም ብዙ ሰው ይገዛናል። ያኔ ደግሞ price ይሄ product operation cost ም calculate ስናደርግ የተጠቀምነው እዛ ላይ የምንገዛበትን ነው። ቢበዛ እስከ 32 35% tax ልንከፍል እንችላለን እዚህ ላይ። ከዛ በኋላ የ shipping fee ይሄን ያክል ነው የሚለው ነገር ነው calculate ያደረግነው። Hard currency ው ከዚህ ይገኛል እንደዚህ።
ከዛ ከመጣ በኋላ ብዙ ሆነ ማለት ነው፣ እኛ expect ካደረግነው በላይ። ምክንያቱም የሚተምኑበት የራሳቸው አላቸው። ለምሳሌ እኔ የገዛሁበትን አውጥቼ invoice ሳሳያቸው ነው product ኡ ራሱ አይተነው ኦንላይን፣ ከዛ የራሳችን price ነው የምንወስደው አሉ። እና አስበው እንበልና $1 የገዛኸው እንትን አንድ set product እንትን raw material 32 ቢያደርጉብህ ከዛ total ኡ ላይ ምን ያክል እንትን እንደሚወስድ። እና ማማከር ነበረብኝ መጀመሪያ ላይ። አሁን ለሌሎችም መንገር የምፈልገው market research ሲያደርጉ በተለይ ጥሬ ዕቃ ከውጭ የሚያመጡ ከሆነ፣ ከሀገር ውስጥም ከሆነ ሰዎች ቢያማክሩ በጣም የተሻለ solution ሊያገኙ ይችላሉ። ምናልባት ትርፋማ የሚሆኑበት ወይ ደግሞ መተውም ካለባቸው በጊዜ እንዲተዉ ያ expert advice ይጠቅማቸዋል። አንዱ የእኛም ችግር ነበረበት እዚህ ላይ።
ወደ ቱርክ እንመለስና ከዛ በኋላስ እንዴት ነው ሞተርህን መልሰህ ያስነሳው?
ቱርክ apply ሳረግ mechatronics እና software engineering ነበር apply ያረኩት። እነሱ የተቀበሉኝ ሶፍትዌር ነበረ። ከዛ language ስማር እነዚህ web እና app development ኮርሶች ከወሰድኩኝ በኋላ በተለይ እነዛ order ኦች ተቀብዬ 24 order ወደ 1,600,000 ብር ነበረ እና deliver ራሱ ያረኩት በ5 ወር ነበረ እና በጣም ጣፈጠኝ ታውቃለህ። ኢትዮጵያ ውስጥ ምን ያክል need ምናምን እንዳለ፣ በተለይ እነዚህ የ private ትንንሽ company ዎች እና personal brand ኦችን website ነበረ develop ሳደርግላቸው የነበረው። እና ወደ መንግስት ተቋማት ሶፍትዌሮች፣ ወደ የ corporate software ኦች ብንሰራ ምን ያክል ውጤት እንዳለው ነው የታየኝ ታውቃለህ። ከዛ በኋላ class ሊጀመር ሲል በተደጋጋሚ እመላለስ ነበረ። ግን class ሊጀመር ሲል ብዙ ነገር ልብሴን እንዳለ ይዤ መጣሁኝና
የቋንቋውን ጨርሰህ ማለት ነው።
የቋንቋውን ጨርሼ የ software development class ሊጀመር ሲል መጣሁኝና ከዛ መምህሮቼ ሌሎችም ጓደኞች ኢንስታ ላይ DM ያደርጉልኛል፣ አትመጣም ወይ class ሊጀመር ነው። እኔ እዚህ መጥቼ software developer ኦች ስንጀምር ወደ ስድስት ነበር የቀጠርኩት ሄክስ ላብስ ላይ። ከዛ በኋላ ከመምጣቴም በፊት guaranteed የሆኑ የ mobile app ፕሮጀክቶች ነበሩ። እነሱን ተቀብዬ ነበረ፣ advance ተቀብዬ project agreement ተፈራርሜ የመጣሁት። እና ከዛ በደንብ መስራት ጀመርን። በጣም fast growing ሆነ። Currently ሄክስ ላብስ ከ200 በላይ ድርጅቶች ደንበኞቻችን ናቸው። የተለያየ ሀገር ላይ ያሉ፣ ከሰባት በላይ ሀገሮች ላይ ያሉ፣ ኢትዮጵያውያን involve የሚያደርጉባቸው፣ ኢትዮጵያውያን recommend አድርገውን የገባንባቸው ድርጅቶች አሉ serve የምናደርጋቸው። እና በጣም ጥሩ መሄድ ጀመረ። Class ና ሲሉኝ
የት ወዴት?
ቀረውኝ እና በጣም አሪፍ መሄድ ጀመረ። ያው በዚሁ ከ3 ወር በፊት ተጨማሪ company launch አደረግን። More SaaS ላይ የሚሰራ እና የ corporate ኦች እና medium enterprise ኦችን support የሚያደርግ company found አደረግን ማለት ነው። ሁለቱም በጣም most fast growing የሆኑ company ዎች ናቸው። Dream ኣቸው በጣም ትልቅ ነው። ሁለቱም ሶፍትዌር ላይ የሚሰሩ ቢሆኑም የተለያየ target አላቸው። አስፈላጊም ነው ብዬ አስባለሁ። ያ ነገር አንዳንዴ differentiate ማድረግ ያለብህ የአሰራር እንትን አለ። Small ላይ መስራቱ መተው ስላልፈለግኩኝ ለዛ ነው ሄክስ ላብስ እየቀጠለ ያለው። አይቤክስ ደግሞ more corporate ኦች እና government ላይ focus አድርጎ የሚሰራ company። ያው ሄክስ ላብስም አይቤክስም ትልቅ vision ያላቸው የ software company ዎች ናቸው። More ግን ሄክስ ላብስ development ላይ፣ አይቤክስ ቴክኖሎጂ እና promotion ደግሞ more software as a service product ኦች ላይ፣ በተለይ software as a service ኡ ላይ እንደነ አይካርድ upcoming የሆኑ ደግሞ product ኦች አሉ። ፍቃድም ስናወጣ አይቤክስ ቴክኖሎጂ እና promotion ነው የሚለው። Promotion ኑ category ላይ screen advertisement አለን ከባንኮች ጋር አሁን እየጀመርን ነው ያለው። ስለዚህ more የ screen advertisement ልክ ፌስቡክ ላይ፣ ሌሎች social media ዎች ላይ boost እንደምናደርገው የከተማችን ክፍለ ከተማዎች እየመረጥን በ web portal ላይ ሰዎች በቀላሉ ገብተው ከፍለው duration መርጠው boost ማድረግ የሚችሉበት፣ ከዛ screen ላይ ቀጥታ Advertisement ኡ የሚሄድበት ሁኔታ እያመቻቸን ነው። ስለዚህ software as a service ላይ more based ያደረገ company ነው አይቤክስ። ሄክስ ላብስ ደግሞ more development ላይ። ይሄ ማለት ግን አይቤክስ development አይሰራም ማለት አይደለም። Currently ትልልቅ ፕሮጀክቶች ተቀብለን እየሰራን እንገኛለን። ወደፊትም እንሰራለን ማለት ነው።
በጣም አሪፍ፣ ደስ ይላል። ኢዘዲን፣ social media ላይ ትልቅ ነህ፣ በጣም active ነህም፣ ብዙ follower ኦችም አሉ እና ከሱ ምን እየተጠቀምክ ነው? እንዴትስ እንደዚህ ሊሆን ቻለ?
ስለዚህ more ፌስቡክ ነው የምጠቀመው። ፌስቡክ ላይ ከ150 ሺህ በላይ follower ኦች አሉኝ። ከዛ ኢንስታግራምም ወደ 26 ሺህ፣ ሌሎችም social media platform ኦች እጠቀማለሁ። Mainstream ሚዲያዎችን በደንብ እጠቀማለሁ። የሆኑ አዳዲስ product ኦች፣ service ኦች ሲኖሩኝ ሚዲያዎች በደንብ ነው access ማድረገው። ሚዲያ በጣም አስፈላጊ ነው ብዬ አስባለሁ። አሁን በጣም ብዙ ሰዎች more technical ብቻ ይሆኑና ስራቸውን ማስተዋወቅ ባለማስተዋወቃቸው ብቻ ብዙ ነገር ያጣሉ። እና እኔ ጥሩ የሆነ የራስን promote የማድረግ quality ያለኝ ብዬ አስባለሁ። በዛም ጥሩ የሆነ personal brand build አድርጌያለሁ ብዬ አስባለሁ። ስለዚህ በጣም ብዙ ነገር ተጠቅሜያለሁ social media ላይ active መሆኔ። ከስራዎቻችን መካከል ከ80% በላይ ስራዎች የሚመጡት ከፌስቡክ ነው። Organic የሆነ advertising። ሌላው ከሊንክዲንም ከኢንስታግራም ላይ አንድ ስራ ብቻ ነው በደንብ ነው filter የምናደርገው። ኢንስታግራም ላይ አንድ ስራ ብቻ ነው እስካሁን መጥቶልን የሚያውቀው እና ሌሎችም social media platform ኦች እንጠቀማለን እንደነ ቴሌግራም ቻናል እና ሌሎችም ማለት ነው፣ ትዊተርንም ጨምሮ። Social media በጣም ይጠቅማል። በተለይ ጥሩ personal brand build ካደረግን company ያችን በጣም በፍጥነት እንዲያድግ ያደርጋል። አንድ ሰው የ software development company ከፍቶ በ1 አመት ከ3 ወር ውስጥ ሁለተኛ ድርጅት እስከ መክፈት ድረስ personally, financially በጣም independent መሆን ምናምን መቻል የ personal brand ኡ የመኖሩ ነገር፣ social media ላይ የነበረው existence ጥሩ የመሆኑ ነገር እንጂ ለሁሉም ሰው የሚሳካ አይነት አይደለም። በአጭር ጊዜ ውስጥ ጊዜ ምናምን ይጠይቃል እድገቱ ምናምን። እንደመጣ ሁሉም client ኦች አምነውብህ ስራ አይሰጡህም እና የተወሰነ portfolio ቀስ በቀስ build እያደረግክ ነው ስራ የምታገኘው። እና social media ላይ በጣም active መሆኔ ከጀመርንበት ጊዜ ጀምሮ እድገታችን ቆንጆ እንዲሆን አድርጎታል። በጣም ተጠቅሜበታለሁ። ምንም አይነት ክፍያም ሳንከፍል organic የሆኑ advertising ኦች run እንድናደርግ አስችሎናል። ጥሩ active ነኝ ብዬ አስባለሁ።
በጣም ደስ ይላል። እንደው በዚሁ ሸርተት ላድርግብህና innovator ነህ፣ ብዙ ነገሮች innovate ታደርጋለህ፣ ትምህርት ላይም ነበርክ። እንዴት ነው ወደ እንደዚህ አይነት mindset እንዴት ልትገባ ቻልክ? ይሄ social media ያስፈልገኛል፣ innovation ብቻ ሳይሆን business ም run ማድረግ መቻል አለብኝ ወደሚለው ነገር እንዴት ነው ልትሳብ የቻልከው?
ወደ social media የገባሁት 2018 በፈረንጆች ያኔ ነው የመጀመሪያ social media account ኤን create ያደረግኩት። Create ካደረግኩኝ በኋላ አንድ የ innovation ነበረኝ። Currently ብናወራው ትንሽ weird ሊሆን ይችላል። ጫማ ላይ flexible solar panel አደረግኩኝና ከዛ በኋላ secondary cell በጣም ይሄ ትንሽዬ lithium ion battery፣ ከዛ በኋላ ደግሞ USB female port አድርጌ ከዛ በኋላ መንገድ ላይ just ስንሄድ በ solar system charge ያደርጋል። ከዛ በኋላ ስልካችን charge ለማድረግ light ም ለማብራት የምንጠቀምበት አይነት ነገር ሰራሁኝ። Currently ግን ስራው ብትለኝ በ solar panel ሳይሆን ምሰራው እየተራመድክ በሚኖረው pressure energy electricity generate እንዲደረግ ተደርጎ ያ ወደ ባትሪ store ይደረጋል። እና ያኔ እንደዛ አይነት ነገር ሰርቼ ቪዲዮ post አደረግኩኝ ፌስቡክ ላይ። በጣም ብዙ ሰው appreciate አደረገ። Social media ዬም በጣም grow አደረገ። ከዛ okay፣ ስለዚህ ፌስቡክ ላይ ያለ ሰው more ከፖለቲካው ብቻ ሳይሆን innovation ይወዳል ብዬ ሌሎችንም የነበሩኝ የፈጠራ ስራዎች ቀስ በቀስ እዛ ላይ ማስተዋወቅ ጀመርኩኝ። ከዛ በኋላ ደግሞ አሁን innovation ኑን ወደ ማስተዋወቅ ከገባሁኝ በኋላ ልክ ኮቪድ ላይ ከኮቪድ related የሆኑ አራት product ኦች ነበሩኝ የሰራኋቸው። የኮቪድ ቬንቲሌተር ሰርቼ ነበረ። More በሞባይልም app ነው monitor የሚደረገው። ግን ይሄ ከብዙ ነገር አንጻር ተግባራዊ ለማድረግ ብዙ አመት የሚፈጅ ነገር ነው። ግን እኔ የሆኑ ሙከራዎች አድርጌ ነበረ። ሌላ ኮቪድ bracelet ሰርቼ ነበረ። ፊታችንን ልንነካ ስንል የሚጮህ የእጅ bracelet ነው። ስለዚህ ፊታችን በጭራሽ አንነካም ስለሚጮህብን ፊታችን ጋር ስናስጠጋ። ሌላ automatic soap and sanitizer dispenser፣ foot press hand washing machine። ከዛ ወደ entrepreneurship ኡ የገባሁት የዚህ ጊዜ ነው። ኮቪድ ላይ እነዚህን ነገሮች ሳስተዋውቅ ሰዎች order ማድረግ ፈለጉ። ለምን አታመርትልንም ማለት ጀመሩ። የተለያዩ ሬስቶራንቶች፣ ሆቴሎች፣ የጤና ተቋሞች ሲጠይቁኝ okay እንደዚህ ከሆነ ብዬ pre-order ኦች ተቀበልኩኝ። ከዛ በኋላ ከክፍለ ሀገር መጥቼ ድርጅቴን ከፈትኩኝ። 10 welding station ኦች ጋር ነበር የተፈራረምኩት። እነሱ በ3,000 ብር product ኡ ሰርተው እንዲጨርሱ፣ እኔ ደግሞ የራሴን profit margin ጨምሬ የምሸጥበት price ነበረ እና የአንድ አመት guarantee እንዲሰጡ፣ product ኡ ካለቀ በኋላ order ወዳደረገው ሰው በፒክአፕ እንዲልኩ፣ ከዛ ከ office ሆኜ ከሌሎችም team member ኦች ጋር ስናደርግ የነበረው order እየተቀበልን order እንትን ማዘዝ ነበረ። ከዛ በኋላ deliver መደረጉ ማጣራት ነበረ። እንደዛ አይነት ስራዎች ወደ መስራት ገባን። ያኔ more ሰርቶ ገንዘብ ማግኘት ለመድኩኝ። ከዛ በፊት more award ላይ ነበር ማገኘው፣ grant ላይ ነበር ማገኘው፣ product ሽጬ አላቅም ነበረ። ከልጅነት ግን ኤሌክትሮኒክስ በመስራት as a service አገኝ ነበረ እና more ኮቪድ ላይ፣ ኮቪድ በጣም ብዙ ወገኖቼ የተጎዱበት፣ የሞቱበት፣ ተጎድተው ያገገሙበት የነበረ ቢሆንም ለእኔ ትልቅ opportunity ነበረ ራሴን ለማስተዋወቅ፣ financially ም ጥሩ make ለማድረግ፣ ስህተቶች ለመስራት። ቢዝነስ ላይ በጣም ብዙ ስህተቶች ሰርቼ የተማርኩት የዛ ወቅት ላይ ነው እና በጣም ብዙ ውድቀቶች አጋጥመውኝ ብዙ ነገር ተምሬያለሁ እና ኮቪድ ለእኔ ትምህርት ቤት ነበረ። እድገትም የነበረው እንትን ነበረ።
ናፖሊዮን ሂል ምን አይነት ተጽዕኖ አለው አንተ ላይ? ከካሜራ ጀርባ ስናወራ ነበርና።
እኔ more ያው innovative mindset ሲኖርህ ሁሉም ነገር ካልፈታሁኝ ትላለህ። እኔ የፈጠራ ስራዎች እየሰራሁኝ ነበረ። 37 ደረስኩኝ። ብዙ ነገሮች ስሰራ እና Think and Grow Rich የናፖሊዮን ሂል መጽሐፍ ካነበብኩኝ በኋላ በጣም ብዙ ነገሮች በህይወቴ ላይ ተቀይረዋል። የመጀመሪያው ነገር የሆነ ነገር ላይ በደንብ focus እንዳደርግ፣ የሆነ ነገር ከሰራሁት በኋላ በቃ ሰራሁት ምናምን ብዬ ውጤት ሳላገኝበት ወደ ውጤት ሳልቀይረው shelf ላይ የሚቀመጥ or ሰርተፊኬት ብቻ ማገኝበት ሆኖ እንዲቀር ሳይሆን እስከ መጨረሻ ድረስ ይዤው እንዲሄድ፣ ሌሎች ዝም ብዬ ሌሎች ሌሎች ነገሮች እንዳልደጋግም በጣም ረድቶኛል ናፖሊዮን ሂል። ስለዚህ የመጀመሪያው ነገር ይሄ ነው። በጣም focused እንደሆንና የሆነ ነገር እስከ መጨረሻ ድረስ እንዳደርስ ረድቶኛል። በዋናነት የተማርኩት ይሄ ነገር ነው።
በጣም ደስ ይላል።
እስከ 37 ድረስ የሚደርሱ ፈጠራ ስራዎችን ሰርተሃል እና creative process ምን ይመስላል? ምክንያቱም ሰው አንድ ራሱ የፈጠራ ሀሳብ ለማምጣት በጣም አስቸጋሪ ነው እና
ትክክል ነው።
ሀሳቡ ራሱ እንዴት ነው ብልጭ የሚለው?
አዎ፣ እኔ ችግሮች ባየሁኝ ቁጥር ይሄ ነገር እኮ እንደዚህ መፈታት ይችላል ብዬ አስባለሁ። እነዚህ ብዙ የፈጠራ ስራዎች እንድሰራ ያገዘኝ ነገር የመጀመሪያው የውድድር መንፈስ ውስጥ መግባቴ ነው። Science fair፣ national science fair ላይ ሁለት ጊዜ ተሳትፌያለሁ። Science fair ላይ፣ ሌሎችም ውድድሮች ላይ ስትሳተፍ ዳኞቹ ተመሳሳይ ስለሆኑ ብዙ ቦታ ላይ invite የሚደረጉት አዲስ ነገር ይዘህ ካልመጣህ አሸናፊ አያደርጉህም እና high school ላይ ያለው ደገመው ይላሉ። አንደኛ ነገር ለዛ አዳዲስ የፈጠራ ስራዎች ይዤ መቅረብ እንዳለብኝ ይሰማኝ ነበረ። ስለዚህ high school ላይ እያለሁኝ ብዙ ውድድሮች ተወዳደርኩኝ። ለነዛ ሁሉ ውድድሮች አዳዲስ innovation መስራት እንዳለብኝ ስለማምን አንድ ለዛ ሰራ ነበረ። የመጀመሪያው ነገር ግን ዋነኛው ነገር ችግሮች ሳይ መፍትሄ መፈለግ እንዳለብኝ ይሰማኝ ስለነበረ ነው። ስለዚህ የሆነ ችግር ሳይ ይሄን ነገር እንዲህ መፍታት እችላለሁ የሚለው ነገር አስባለሁ። ከዛ በኋላ ደግሞ ማስበው ይሄ ነገር እንዲህ ስፈታው፣ ለምሳሌ በፀሐይና ኤሌክትሪክ ቻርጅ የሚሄደው ባለ ሶስት እግር ተሽከርካሪ ለመስራት ወደ 80 ሺህ ብር ያስፈልገኝ ነበር ያኔ ወጪ። ቤተሰቦቼ cover ማድረግ አይችሉም፣ ትምህርት ቤቴ cover ማድረግ አይችልም። ስለዚህ መጠየቅ የነበረብኝ ትልልቅ ተቋሞች ነበሩ። Propose አድርጌ ጠየቅኩኝ፣ አልተሳካም። ከዛ በኋላ ፈረንጆች ትምህርት ቤት አሰርተው፣ የካቶሊክ ሚሽነሪ ነው፣ ሊመርቁ በመጡበት የሰራኋቸው ነገሮች ሁሉ አሳየኋቸውና proposal አሳየኋቸው። ጠዋት አሳየኋቸው፣ ከሰዓት ፈንድ አደረጉኝ። ከዛ ያን ነገር መስራት ቻልኩኝ ማለት ነው። እና creative process ኡ ምን ይመስላል? የመጀመሪያው ነገር ችግር አያለው። ከዛ በኋላ ይህን ችግር እንዴት እፈታዋለሁ ብዬ አስባለሁ። እንዴት ነው? በሶፍትዌር ነው? Hardware ነው? Both software እና hardware integrate በማድረግ ነው። ከዛ ለዚህ ደግሞ ምን resource ኦች ያስፈልጉኛል? እቃዎቹ ከየት ነው የሚገኙት? እሺ፣ ከዛ በኋላ የሌለኝን፣ አሁን ለምሳሌ solar and electric three wheeler ስሰራ weld ሳደርግ የነበርኩት እኔ አልነበርኩም። Welding ስለማልችል በጣም ብዙ ስራዎች ምናምን ሰዎች ሳሰራ ነበረ። More designing ኡ ላይ ነበር እኔ ስሰራ የነበረው። ስለዚህ ምን አይነት ሰዎች እዚህ ጋር involve ማስደረግ አለብኝ፣ ምን cost ያደርገኛል የሚለው ነገር ሁሉ አጥንቼ ከዛ በኋላ ወደ ትግበራ ገባለው። በአጠቃላይ process ኡ ይሄ ነው። Leadership ላይ ግን በጣም innovation መስራት ላይ ጭምር apply ያደረግ ነበር leadership ን።
Okay፣ ማለት እስቲ?
መምራት፣ ሰዎችን ማስተባበር፣ አንተ ይሄኛውን ነገር ስራው፣ አንተ ይሄኛውን funding መፈለግ፣ ከዛ በኋላ ደግሞ የሚያስፈልጉ ግብአቶች ሁሉ አንድ ላይ ማቅረብ፣ ከዛ በኋላ የሆነን innovation፣ አብዛኞቹ innovation ኖቼ ቁጭ ብዬ ነካክቼ ሁሉም ነገር እኔ አይደለም የሰራኋቸው። ልክ ቅድም እንዳልኳችሁ welding መሰራት ካለበት፣ ቀለም መቀባት ካለበት ምናምን ትክክለኛ ባለሙያዎች involve አስደርጋለሁ። ሌሎችም ነገሮች።
እንዴት ነው process ኡ የምትመርጣቸው እነዛን ሰዎች፣ ትክክለኛ ሰዎችን ለማግኘት የምታደርገው?
ወረቀት ላይ ሳሳያቸው understand ያደርጉታል ወይ የሚለው ነገር ነው። አንዳንድ ሰው just እንድትነግረው ነው የሚፈልገው። Just ከነገርከው ደግሞ measurement ላይ የሆነ ነገር ይፈጠራል። ስለዚህ more ይሄ ትንሽ technical ብቻ ሳይሆን ይሄ እዛው field ላይ ሆኖ academic know-how ያለው ሰው involve እያስደረግኩኝ እንደዛ ነበር ስመርጥ የነበረው።
በጣም ደስ ይላል። በጣም ደስ ይላል።
እና በብዙ የተለያዩ ነገሮች ላይ ነበር እና የምትሳተፈው የምትሰራውም፣ እና እንዴት ነው balance የምታደርገው እና time management ምን ይመስላል?
ምን ሰዓት ነው የምትጫወተው?
ትክክለኛ ጥያቄ ነው። ትክክለኛ ጥያቄ ነው። High school ላይ እያለሁ አብዛኛው ጊዜ 8 ሰዓት ላይ ነበር ምተኛው። ከዛ ጠዋት 1 ሰዓት class ምናምን እሄዳለሁ። እናቴ በጣም ማታ 8 ሰዓት ነበር ምተኛው።
8 ሰዓት? ማታ 8 ሰዓት?
በጣም ብዙ ጊዜ ጨዋታዎቼን ትቼ ነበረ እነዚህን innovation ኖች ስሰራ፣ personality ን develop ሳረግ የነበረው። Time management ላይ በጣም ጎበዝ ነበርኩኝ። አሁንም ማሳለፍ ያለብኝ ነገር ላይ ነው ማሳልፈው። ያኔም በጣም በልጅነቴ time ኤን invest ማድረግ ያለብኝ ትክክለኛ ቦታ ላይ ነው invest ማድረገው። ከጓደኞቼም ማሳለፍ ከሆነ ከጓደኞቼ ከእነሱ ጋር ብውል ምን አተርፋለሁ የሚለው ነገር calculate አደርጋለሁ። ከዛ ውጪ ደግሞ በጣም በ schedule ነበር የምንቀሳቀሰው። በተወሰነ መልኩ ግን አንዳንዴ innovator ስትሆን የሆነ ፕሮጀክት ከጀመርክ በኋላ እስክትጨርሰው ድረስ ያጓጓሃል እና እንቅልፍ ልተኛ፣ ነገ exam አለብኝ or ደግሞ ነገ class ምናምን ስላለብኝ ዛሬ በጊዜ ልተኛ ራሱ ብትል አትችልም። ያ ነገር መጨረስ አለብህ ግዴታ። ስለዚህ አንዳንዴ ስትሰራ ራሱ ነግቶብህ ከዛ ቤት ቁርስ ብላ ትባላለህ፣ ትበላለህ። ከዛ በኋላ እንደተኛ ሰው ፊት ታጥበህ ትምህርት ቤት ትሄዳለህ እና እንደዛም አይነት ጊዜዎች አሳልፌያለሁ። እና አሁን currently በጣም ወጣት ታዳጊ ነኝ ብዬ አስባለሁ። በዚህ ጊዜ እነዚህን innovation ኖች ሌሎችም ነገሮች achieve ማድረግ የቻልኩበት ነገር ትልቁ ምክንያት ብዬ ማስበው time management ነው። በጣም ነበር time ኤን manage ማድረገው፣ properly ነበረ የምጠቀመው።
እነሱ እንዳለ ሆኖ የሆነ ባለችው 10 ደቂቃ ይሁን 15 ደቂቃ ምን ማድረግ ነው entertain የሚያደርገው የነበረው?
ወይ አሁንም ራሱ ያኔ ይቅርና።
አዎ፣ more በጣም social ሰው ነኝ ብዬ አስባለሁ። Dream ኤን share ሊያደርጉ ከሚችሉ፣ ትልልቅ dream ካላቸው or ደግሞ የሆነ ነገር ሰጥታቸው የሆነ ነገር ከሚሰጡ፣ mutually benefit ከምትደራረጋቸው ሰዎች ጋር ቁጭ ብዬ conversation በጣም እወዳለሁ።
ቡና እየጠጣ?
ቡና እየጠጣ። ቡና ከሌለማ conversation እስከየት ይመጣል? ቡና እየጠጣ፣ ቡና በጣም እወዳለሁ። ያው ብቻዬ almost public space ላይ ብቻዬ መጠጣት በጣም ይከብደኛል። ከሰዎች ጋር መጠጣት በጣም ያስደስተኛል። ብዙ ነው benefit ማድረገው። እንዲህ ቡና እየጠጣ፣ በተለይ ሌላውን ቡና የሚወድ ከሆነ በጣም ብዙ አይነት ነገሮች ህይወትህ ላይ እዛው ቦታ ላይ ሆነህ ስታስበው ምናልባት የሚለውጥ ነገር አይሆንም፣ ግን የሆነ ቦታ ላይ ሊጠቅምህ የሚችል knowledge share ትደራረጋለህ እና እሱ ያስደስተኛል። Movie ም አይ ነበረ high school ላይ እያለሁ። ለምን እንደሆነ አላቅም፣ ከ high school በኋላ movie አይቼ ምናምን አላቅም። በተለይ ግቢ ከገባሁኝ በኋላ ለምን እንደሆነ አላቅም። ከዛ በፊት ግን action፣ ሌሎችም movie ዎች በደንብ አይ ነበረ።
በጣም አሪፍ፣ በጣም አሪፍ።
Okay, so ብዙ ጊዜ እንደዚህ technical ነገር የሚሞክሩና እንደዚህ አይነት ነገር የሚሰሩ more of ወደ academics ያደላሉ እና ወደ business transition እንዲያደርጉ ምን expect ማድረግ አለባቸው?
ትክክል፣ አዎ።
ምን ቢያደርጉ ትላለህ አንተ?
አዎ፣ ወደ business transition እንዲኖራቸው ቢዝነስ ውስጥ ምን ያክል ህይወታቸው ሊቀየር እንደሚችል፣ ራሳቸውም ሌሎችን መቀየር እንደሚችሉ practically ማየት አለባቸው ብዬ አስባለሁ። ለምሳሌ ጓደኞቼ አሉ፣ ልክ እንደ እኔ too academic የሆነ mindset የነበራቸው፣ ግን ትንንሽ ፕሮጀክቶች ምናምን እየወሰዱ፣ ከኔ ፕሮጀክት እየወሰዱ መስራት ምናምን ሲጀምሩ፣ ፕሮጀክቱ ቶሎ deliver በማድረግ ውስጥ ትልቅ ገንዘብ make ወደ ማድረግ ምናምን ሲገቡ አካዳሚ እንትን ይሄ እንትናቸው mindset ኣቸው more ወደ ቢዝነስ እየተቀየረ ያሉ ጓደኞች አሉኝ። እና አንደኛው practically ስራ ላይ ምናምን involve በማድረግ ያንን mindset overwrite ማድረግ ይችላሉ፣ academic ኩን ወደ business or entrepreneurship mindset። ሁለተኛው እኔ የተቀየርኩበት ነገር ደግሞ መጽሐፎች ነው። የሮበርት ኪዮሳኪ Think and Grow Rich፣ ከዛ በኋላ እሱ ልክ እንትን I mean የሮበርት ኪዮሳኪ Rich Dad Poor Dad ልክ እሱ አንብበህ እንደጨረስክ ብዙ ጊዜ ምናምን ሳትፈጅ ደግሞ የምታነበው መጽሐፍ አለ፣ Cash Flow Quadrant። እነዚህን ነገሮች ካነበብክ በጣም understand ታደርጋለህ ስለ ይሄ self employed፣ employed፣ ከዛ business owner፣ investment በጣም ብዙ understand ታደርጋለህ። ከዛ በኋላ በቃ እንደምንም ብዬ ሰራርቼ ምናምን በጊዜ investor መሆን አለብኝ የሚለው mindset ነው ቶሎ የሚጫንብህ። እንደውም business owner መሆንም ብቻ አይደለም፣ ምክንያቱም compare ታደርጋቸዋለህ። ይሄን ያክል ከባድ ምናምን ከሆነ በቃ ሲጀመር ስለ መቀጠር more ያው ከመቀጠር ጋር በጣም ይያያዛል ብዬ አስባለሁ more academic። ምክንያቱም investor ስትሆን ብዙም academic ላያስፈልግህ ይችላል። ትክክለኛ ሰዎች ነው የምትይዘው፣ እነሱ ናቸው proper የሆነ ቦታ ላይ invest የሚያደርጉት እና እንደዛ ነው። መጽሐፍ በጣም academic mindset ወደ business mindset ሊቀይር ይችላል ብዬ አስባለሁ፣ የትኛውንም ሰው በደንብ ከተነበቡ።
በጣም አሪፍ። እሱ ጋር ግን የሆነ አይነት እንትን አለኝ። እንዴት መሰለ፣ ቢዝነስ መስራት አሪፍ ነው። አንድ የምጠይቅህም ጥያቄ እንደውም ከዚህ ቀጥሎ like ይሄ mindset እንዲፈጠር በፊት ላይ የሆነ ነገር ምንድን ነው አይነት ነገር፣ አሁን ይሄ እንትን ሬዲዮ ትጠግን ነበረ፣ ከዛ ሳንቲም ታገኝ ነበረ እና እሱ ትንሽ technical ነገር አለው። So ወደዛ ነገር ራሱ ከመገባቱ በፊት የሆነ ያደረግከው ነገር አለ ወይ የሚል ነገር አለኝ። የሆነ ከኋላ ያለች ነገር የምትስብ ነገር አለች መሰለኝ ብዙ ጊዜ ይባላል። እና ለምሳሌ እኔ ህፃን እያለሁ ጀላቲ እሸጥ ነበር እና technical ነገር ውስጥ ከመገባቱ በፊት ከኋላ ያለች ምን አለች አይነት ነገር የሚለውን አንድ ትመልስልኛለህ። ሁለት ግን አሁን እዚህ ባነሳኸው ሀሳብ ላይ ሰዎች ቀጥታ ወደ ራሳቸውን ቢዝነስ ወደ መጀመር መሄድ አለባቸው የሚለው ነገር ላይ still puzzle ያደርገኛል። ለምን ወጥተህ ልክ የራስህን ቢዝነስ ስትጀምር like ብዙ ማታውቃቸው ጣጣዎች አሉ። Like ርዕሱን ራሱ ማታውቀው business development team ያስፈልጋል ሲባል ምንድነው business development team፣ sales፣ marketing ምናምን ሲባል like ማታውቃቸው ብዙ ርዕሶች አሉ። So ምንድነው አብዛኛው ሰዎች ሳማክርም እኔም አሁን ሲገባኝ የሆነ አይነት corporate ውስጥ ገብተህ ለረዘም ላለ ጊዜ ላይሆን ይችላል፣ አጠር ላለ ጊዜ፣ ከዚህ በፊት ከካሊድ ጋር ስናነሳ እንደነበረው ማለት ነው፣ ያሬድ ካስታውስክ፣ የ corporate culture ን፣ ቢዝነስ እንዴት ነው የሚመራው፣ ቢዝነስ ውስጥ ምን ምን component ኦች አሉ የሚለውን ነገር አይተህ ወጥተህ የራስህን ስትሰራ more የተሻለ strong የሆነ business build ማድረግ ትችላለህ ይባላል። እና ወይ ደግሞ ከመጀመሪያውኑ drop out ሆነህ የራስህን ጀምረህ figure out አድርገዋለሁኝ አይነት ነገር አለና የትኛው ሚዛን የሚደፋ ይመስላል?
አዎ፣ የመጀመሪያ ነገር ትንሽ ጥያቄ መሰል ነገር ጠይቀኸኝ ነበረ። ረድቶኛል ኤሌክትሮኒክሶች መጠጋገኔ። ትንሽ ገንዘብ ምንድን ነው የሚለው ነገር በልጅነቴ እንዳውቅ በጣም ረድቶኛል።
ከሱ በፊት ያደረግከው ነገር አለ? የኔ ጥያቄ ነው።
ከሱ በፊት የለም። ኤሌክትሮኒክስ መጠገን፣ ከዛ ገንዘብ ማግኘት እና በዛ basic የሆኑ ነገሮች ምፈልገው ነገር እገዛ ነበረ። ምፈልጋቸው ልብሶች ለብስ ነበረ። Plus ወንድሜንም ጭምር አለብስ ነበረ። አምስተኛ ስድስተኛ ክፍል እያለሁ ማለት ነው።
ወንድም ስንተኛ ክፍል ነበር?
እኔ አምስተኛ ክፍል እያለሁ እሱ ሶስተኛ ክፍል ነበር።
ታናሽ ነው። ታላቅህንም እያለበስከው።
የመጀመሪያ እና እንደዛ ነበረ። ቢዝነስ የሆነ ቦታ ላይ ገብተህ ከዛ በኋላ ኢንዱስትሪው ከተረዳህ በኋላ ወጥተህ መስራትህ ምናምን በጣም አሪፍ ነው። ግን ይሄ አሪፍ የሚሆነው በቃ መቀጠር የሚለው ነገር ለማይፈራ ሰው ነው። ለማይፈራ ስልህ በቃ እነዚህን ቅድም ያልኳቸው መጽሐፎች ያነበበ ሰው ቀጥታ ወደ ቢዝነስ ነው ሊገባ የሚችለው። በተለይ ሌሎችን መጽሐፎች ከደገመ ቀጥታ ወደ ቢዝነስ ሊገባ እንጂ የሆነ company ውስጥ ገብቶ የ working culture አይቶ አጥንቶ ምናምን ለምሳሌ እንደዛ የሚያደርግ ሰው ብዙም ይኖራል ብዬ አላስብም። ግን አንዳንዴ ለመቀጠር ብለው ይገቡና ከዛ በኋላ ኢንዱስትሪው በደንብ understand ሲያደርጉት ምን ያክል አትራፊ እንደሆነ፣ የእነሱ ደሞዝ ምን ያክል እንደሆነ፣ በተለይ አንዳንዴ ድርጅቶች በጣም secret ምናምን ካልሆነ፣ revenue ዋቸው profit ኣቸው እንትን ድብቅ ካልሆነ፣ profit margin ምናምን ካየ ያ ነገር አጓግቶት ከዛ በኋላ right የሆነውን team እንትን አዋቅሮ ስራ የሚጀምር አለ። እና ይለያያል፣ እንደ ሁኔታው ነው። ግን አዋጪ የምለው culture ኡን አይቶ ወጥቶ የሚሰራው ሰው ነው። ምክንያቱም ያ ሰው ከሌሎች ሰዎች ስህተት፣ ከሌሎች ሰዎች ትክክለኛ movement ተምሮ ነው የሚወጣው። በራሱ የሚጀምረው ሰው ግን ከራሱ ስህተት ነው የሚማረው። መጽሐፍ እስካላነበበ ድረስ። መጽሐፎች ካነበበ ምናልባት ብዙ ነገሮች ውድቀቶቹ እንዴት ማሸነፍ እንደሚችል ሊያቅ ይችላል። ካላነበበ ግን ምናልባት እሱ face የሚያደርጋቸው ችግሮች ካነበበው ነገር ላይ በመነሳት solve የሚያደርጋቸው ችግሮች ካልሆኑ በራሱ face ያደርጋቸዋል። ስለዚህ ችግሮች ሲመጡ እየተጋፈጠ ምናምን መንገዶች እየተጠረገ ከዛ ኢንዱስትሪው በደንብ ሲረዳው በደንብ መሄድ ይችላል ማለት ነው። እና በፍጥነት ለማደግ ግን culture ኡን አይቶ መውጣቱ የተሻለ ነው ብዬ አስባለሁ። Risk minimize ከማድረግም ጋር በተያያዘ በደንብ calculated የሆነ risk ልትወስድ የምትችለው ኢንዱስትሪው ላይ ቆይተህ ከዛ similar industry ላይ ሊሰራ የሚችል company ወጣ ብለህ ስትከፍት ነው። እና እንደ ሁኔታው ይለያያል።
ልክ ነው። ኢትዮጵያ ውስጥ በመሆን እንደ innovator ምን ያክል ጠቅሞኛል ብለህ ታስባለህ? ካለው challenge ም ሊሆን ይችላል ከሚታይ።
ኢትዮጵያ ውስጥ መሆኔ፣ የድሃ ልጅ መሆኔ፣ እነዚህ ሁለት ነገሮች ናቸው ጠቀሙኝ ብዬ ማስበው። ምክንያቱም የሀብታም ልጅ ብሆን or ደግሞ more developed የሆነ ሀገር ውስጥ፣ Europe or any more developed የሆነ ሀገር ውስጥ ብሆን or ብዙም developed ያልሆነ የሀብታም ቤተሰብ ውስጥ የተወለድኩ ልጅ ብሆን innovative የሆነ mindset ይኖረኛል፣ ችግሮች እፈታለው፣ entrepreneur ም ጭምር እሆናለሁ ብዬ አላስብም። ብዙ ጊዜ ካየህ ሰዎች ችግርን ነው ወደ እድል እየቀየሩ innovation ም የሚሰሩት፣ entrepreneur ም ጭምር የሚሆኑት። እና እኔ ያለሁበት ማህበረሰብ አካባቢዬ በጣም ብዙ ችግሮች ነበሩ። እነዛን ችግሮች ለመፍታት መፈለጌ innovator አድርጎኛል። ከዛ በኋላ ደግሞ ከቤተሰቤ ምንም ምጠብቀው የወደፊት ምለው ነገር አለመኖሩ ደግሞ የራሴን ነገር መገንባት እንዳለብኝ አስተምሮኛል። እና በጣም ብዙ ነው የጠቀመኝ ሁለቱም ነገሮች።
በጣም አሪፍ። የአንተ ልጅ like ተመሳሳይ ችግር ውስጥ ላይሄድ ይችላል አይደለ?
ትክክል።
በቅርቡ ቢሊዮነር ነው የምትሆነው። እና እሺ፣ እሱስ እንዴት ነው ወደ ቢዝነስ መግባት የሚችለው፣ ወደ እንደዚህ አይነት mindset ውስጥ መግባት የሚችለው? Okay፣ የተሻለ life ላይ ያሉ ሰዎችስ like ምን ማድረግ አለባቸው ወደ እንደዚህ አይነት መስመር ውስጥ እንዲገቡ?
የተሻለ life ያላቸው ሰዎች
ወይም ያንተ ልጅ ማለት ነው።
የኔ ልጅ እንግዲህ በደንብ ያው wealth ገንዘብ manage ካልተደረገ፣ በየቀኑ ይሄ expense ከበዛብህ፣ ከ revenue በላይ expense ከበዛብህ ያ ነገር እየወደቀ ነው የሚሄደው። በተለይ ገንዘብ የሚባለው ነገር invest ካልተደረገ ግሽበቱም plus ደግሞ expense ኦች ካሉ ደግሞ ምናልባት 100 ዓመት የገነባኸው ገንዘብ በአንድ ቀን ልታጣው ትችላለህ። ስለዚህ ልጄን ማስተምረው ያ ነው፣ እሱ መጨመር እንዳለበት፣ more ደግሞ ኢንቨስትመንት ምን እንደሆነ እንዲማርም አደርገዋለሁ፣ ከራሴም share አደርገዋለሁ። ስለዚህ እኔ current እኔ በዛ ጊዜ የሚኖሩኝ ነገሮች properly ተጠቅሞባቸው የተሻለ ሆነው እንዲሰፉ እንጂ decline እንዳያደርጉ ነው በደንብ ማስጠነቅቀው። እና ሌሎችም መማር ያለባቸው ብዬ ማስበው አሁን example የሚባሉ ብዙ ሰዎች ሊኖሩ ይችላሉ። ቤተሰቦቻቸው ብዙ ገንዘብ፣ ብዙ ሀብት አፍርተው ልክ ቤተሰቦቻቸው ከሄዱ በኋላ manage ማድረግ ባለመቻል እና ከዛ በፊት የነበራቸው comfort more enjoy ማድረግ፣ መዝናናት፣ ይሄ በአጠቃላይ የስራ culture ውስጥ በደንብ ገብተው ቤተሰባቸው እንዴት እንዳመጣው ረሱ ማያውቁ አሉ። እና ከዛ በኋላ ቤተሰባቸው ባረፈ በጣም በትንሽ ጊዜ ውስጥ ያ ሁሉ wealth የሚጠፋበት፣ ያ ሁሉ brand ምናምን የሚወድቅበት ነገር ይኖራል። እና ለአንዳንድ ወላጆችም በዚሁ ማስተላለፍ የምፈልገው መልእክት ልጆቻቸውን wealth እንዴት properly manage ሊደረግ ይችላል የሚለው ነገር እንዲያስተምሩ፣ ልጆችም ምናልባት እየተመለከቱ ከሆነ፣ ወጣቶችም እየተመለከቱ ከሆነ more ቤተሰባቸው እንዴት ላግዝ ማለት እንዳለባቸው፣ involve ማድረግ እንዳለባቸው። በጣም example የሆኑ ጓደኞቼ አሉኝ፣ ቤተሰቦቻቸው የተለያየ ኢንቨስትመንት ላይ ያሉ እና የሚሰራው ስራ በጣም አድካሚ ቢሆንም እነዛ ልጆች luxury life ኡን ትተው ሄደው በጣም deeply እነዛን ነገር ላይ የሚሰሩ እኔ በደንብ ማውቃቸው አሉ። ከ client ኦቻችን ጋር በተያያዘ stock management፣ HR management system ኦች ስንሰራ፣ site visit ስናደርግ ልጆቹ ሰራተኛ ነው የሚመስሉት። ያ በጣም ደስ ይላል። ምክንያቱም ቤተሰቦቻቸው የሆነ ሰዓት ቢያጡ ያ business sustain ያደርጋል። ምናልባት leadership ኡ በእነሱ ሲተካ የተሻለ ሲሆን የተሻለን በፍጥነት የሚያድግ ድርጅት ሊሆን ይችላል። እና ልጆች በደንብ ስራ መልመድ አለባቸው ብዬ አስባለሁ።
ወላጆች ላይ ትልቅ ኃላፊነት አለ ማለት ነው።
በጣም።
Artificially ም ቢሆን ያንን environment create ማድረግ መቻል አለባቸው መሰለኝ። ግዴታ የሆነ survive ለማድረግ ብቻ ሳይሆን artificially ይሄ መስራት አለብህ፣ ያለበዛ ይሄ አይቀርብልህም አይነት ነገር
ትክክል፣ ማስተማር አለባቸው።
በጣም አሪፍ።
Okay። እንደዚሁ ኢትዮጵያ ውስጥ ደግሞ ከ innovation ጋር ተያይዞ የ limitation ያው challenge ም አለ፣ advantage ኦችም ይኖሩታል። እና ምን አይነት support system አለ? አሁን ለምሳሌ ለ young innovator ኦች እና እሱን ምን አይነት ነገሮችን leverage ማድረግ ይችላሉ?
አዎ፣ currently በጣም እየተሻሻለ እየሄደ ነው። የመጀመሪያው ነገር የመንግስት ፖሊሲ ነው። ዲጂታል ኢትዮጵያ 2025 ተብሎ ኢትዮጵያ ነገሮች ሁሉ digitalize ማድረግ ከ ID ጀምሮ payment processor ኦች፣ የግብይት ነገሮችም፣ ሌሎችም በርካታ የመንግስት የአስተዳደር ሁኔታዎችም digitalize ለማድረግ እየተሰራ ነው። እና ከዚህ ጋር በተያያዘ hardware ም software ም ሁሉንም ቴክኖሎጂ ነው የሚደገፈው እና ያ የመጀመሪያው ትልቁ ጥሩ ነገር ነው። ሌላኛው በርካታ ረጂ ድርጅቶች አሉ። እንደዚህ innovative mindset ያላቸው፣ የ innovation ሀሳብ ያላቸው ድርጅቶች፣ ግለሰቦች ሊረዱ የሚችሉ ድርጅቶች አሉ። የ co-space ኦች ደግሞ በጣም እየበዙ ነው። አሁን እኔ ስሰራ ክፍለ ሀገር ላይ ሆኜ እንደኔ አይነት mindset ያላቸው ልጆች መፈለግ፣ team ማድረግ፣ በ team ነገሮች መስራት ምናምን በጣም ከባድ ነበረ። አሁን ግን ብትሄድ በተለይ ከተማችን ላይ በጣም ብዙ space ኦች አሉ። እንደነ የኢትዮጵያ Entrepreneurship Development Center EDC፣ በህፃናት ደግሞ የ iCog ACC ን መጥቀስ እንችላለን። እንትን xHub አዲስን፣ ብሉሞን ኢትዮጵያን፣ ሌሎች ብዙ በርካታ የ innovation coworking space ኦች፣ የ entrepreneurship coworking space ኦች እና ደግሞ እንደዚህ አይነት ቦታዎች ላይ ደግሞ የሆነ ጊዜ ዝም ብለህ ራሱ ብትሄድ የሆነ ማራኪ የሆኑ conversation ኦች ታገኛለህ። ሰዎች የሆነ exemplary ሰዎች ተጠርተው ሲያወሩ ምናምን እና በጣም አሪፍ ነው። አሪፍ ecosystem አለ ብዬ አስባለሁ። እና ይሄንን ነገር harness ቢያደርጉ የተሻለ መጠቀም ይችላሉ። ትልልቅ ፕሮጀክት ካላቸው፣ በተለይ የሚሰሩት ፕሮጀክት ይሄ renewable energy technology ላይ ከሆነ፣ የሴቶች የ women's empowerment ላይ ከሆነ እና related በተለይ UN የሚደግፋቸው የተለያዩ ሴክተሮች አሉ። እነዛ ሴክተር ላይ የሚሰሩ ከሆነ proper የሆነ እንትን proposal propose ካደረጉ የትኛውንም ያክል cost ሊያደርግ የሚችል የ innovation product በቀላሉ support እንዲደረጉ፣ global ከሆኑ ኔትወርኮች ጋር connect እንዲያደርጉ እነዚህ ድርጅቶች ይረዷቸዋል። ኤምባሲዎችም ለዛ ነገር በጣም ክፍት እየሆኑ ነው። US ኤምባሲም በጣም እየረዳ ነው። ከዚህ ጋር በተያያዘ ራሱ የቻለ annual fund አላቸው innovation ን የሚደግፍ ብቻ ማለት ነው። British Council ንም እንደዛው፣ ሌሎችም በርካታ የውጭ ድርጅቶች እንደዚህ አይነት innovation ኖች ይቀበላሉ እና
ኦንላይን ላይ ነው apply ማድረግ የሚቻለው ወይስ እንዴት ነው?
የ US ኤምባሲው ኦንላይን ላይ ነው apply ማድረግ የሚቻለው። የ British Council እና ሌሎቹም propose በማድረግ በቀላሉ ሊረዱ ከሚችሉ ድርጅቶች ጋር ሊያገናኟቸው ይችላሉ። በተለያየ ጊዜ ደግሞ social media ቸው ላይ announcement ይኖራቸዋል። አሁን ለምሳሌ እኔ British Council ላይ ተጠቅሜያለሁ እንትን high school ላይ እያለሁ። ያንንም እነሱ ኢንስታግራም ላይ ነበር ያገኘሁት opportunity ው። እና እንደዛ አይነት opportunity ዎች እየፈለጉ ያው kick start ነው የሆነ ሁሌ አይደለም። አሁን ለምሳሌ አሁን ውድድሮች ላይ፣ grant ኦች ላይ invite እደረጋለሁ፣ ግን accept አላረግም። ምክንያቱም easy money ስለሆነ ይሸውድሃል። ሰርተህ ምናምን የምታገኘው ከሆነ ደግሞ በጣም አሪፍ ነው። ስለዚህ already venture ስላለኝ ሁለቱም ጥሩ እየሄዱ ያሉ ነገሮች ስለሆኑ focus ማድረገው እዛ ላይ ነው። እና የሆነ ኔትወርክ ውስጥ ራሱ ከገቡ invite ራሱ ይደረጋሉ። ሌላ ደግሞ በጣም interesting እንትን አለ። አሁን ፖድካስቱ በተለይ በቅርብ የሚለቀቅ ከሆነ የጃይካ ደግሞ አለ። የእነሱም እንትን አለ፣ እስከ ቻይና ድረስ product ሄዶ ምናምን እዛ produce የሚደረግበት፣ Ministry of Innovation and Technology ጋር የሚሰሩት በጣም በርካታ opportunity ዎች አሉ። ግን ለዛ ሁሉ ነገር በጣም ቅርብ መሆን አለባቸው። ለኢንተርኔት፣ ለ social media ቅርብ መሆን አለባቸው። አሁን social media ሲባል ኢትዮጵያ ላይ ብዙ ሰው ይፈራል። የሚፈራበት ምክንያት ደግሞ ሁሉንም ነገር follow ስለሚያደርግ ነው ከገባ በኋላ። አሁን እኔ social media ውስጥ ስገባ feed ኤ ላይ ማያቸው ነገሮች እኔ የምፈልጋቸው ነገሮች ብቻ ናቸው። ነገ መሆን የምፈልጋቸው አይነት ሰዎች follow አደርጋለሁ።
ነገ ድርጅቴ መሆን የሚፈልግበት status ላይ መሆን የሚፈልግበት related የሆነ ድርጅት follow አደርጋለሁ። ስለዚህ የእነሱን step ነው የምከተለው። በዛም virtual space የራሴ የሆነ space create አድርጌያለሁ። መምሰል የምፈልገውም እንደነዛ አይነት CEO ዎች ነው እና
እነማን ናቸው? እንደወጣው follow ላረግ።
መምሰል የምፈልጋቸው CEO ዎች አሉ። ለምሳሌ ስራን ቀለል አድርገው ግን በጣም ከባድ ከባድ ስራ የሚሰሩ እንደነ ኢሎን መስክ for sure በጣም ይገባዋል follow መደረግ እና ኢላን መስክን follow አረጋለሁ። እንደነ ጃክ ዶርሴይን follow አረጋለሁ። ሌሎችም አሉ ሀገራችን ውስጥ፣ እንደነ ጌትነት አሰፋ በደንብ follow አደርጋለሁ። ትንሽ post ቢያደረግ ግን በጣም ደስ ይለኛል። Share ነው የሚያደርገው። እና መምሰል የምፈልጋቸው ሰዎች follow አደርጋለሁ። ድርጅቴ መምሰል ያለባቸውን አይነት ድርጅቶች follow አደርጋለሁ። ምክንያቱም እንደነዛ አይነት environment ውስጥ ስትሆን፣ መንገድ ተዘጋግቶብህ ደግሞ ረጅም መንገድ የምትጓዝ ከሆነ፣ ፖድካስትህ፣ በጆሮህ የምትሰማው ነገር፣ social media ስትገባ በአይንህ የምታየው ነገር፣ አጠቃላይ እነዚህ environment ኦች አንተ physically ካለህበት environment ወጣ ያለ ነገር ሲሆን almost እዛ ሲሊከን ቫሊ እንዳለህ ቁጠረው እና በዛ መልኩ እንትን እላለሁ።
ስራክ ላይ ራሱ like እነዚህ international market ኦችን ወይ ደግሞ ያለህ exposure ራሱ ምን ይመስላል የሚለውን፣ ከዛ እሱን እንዴት ነው ወደ ስራ ለማምጣት የተሞከረው? የኢትዮጵያ market እንዳለ ሆኖ ውጭ ያለው market።
አዎ፣ ስለዚህ social media ላይ የሆነ ጥሩ ነገር ስትሰራ ሀገራቸውን የሚናፍቁ or ስለ ሀገራቸው በጣም ግድ የሚሰጣቸው፣ ሌሎች ፓኪስታኖች ህንዶች ጋር ቢያሰሩ በጣም በትንሽ ዋጋ ሊያሰሩ የሚችሉ ግን አንተን support ከማድረግ አንጻር ፕሮጀክት አንተ ጋር የሚያሰሩ ሰዎች ይመጣሉ። እና social media ላይ በጣም የተለያዩ follower ኦች አሉኝ። አብዛኛው follower ኦቼ ከኢትዮጵያ ቢሆኑም በተለይ ፌስቡክ ላይ ከ US፣ Europe ሀገሮች፣ ከበርካታ Middle East ሀገሮች ብዙ follower ኦች አሉኝ። እና እነዛን follower ኦች ምሰራውን ስራ ሲያዩ recommend ያደርጉኛል። ፕሮጀክቶች እንደዚህ አይነት announce የተደረገ ፕሮጀክት አለ ብለው link ይልኩልኛል apply እንድናደርግ። የራሳቸውንም company ከነጮች ጋር የከፈቱት ወይ ደግሞ በራሳቸው የከፈቷቸው company ዎች ጋር ስራዎች ምናምን ሲኖሩ requirement ይልኩና price እና timeline ላክልን ይላሉ። እና በዚህ ውስጥ ነው ማገኘው። ቅድም እንዳልኳችሁ 80% ከፌስቡክ ነው። ከዛ በኋላ ዝም ብዬ guess ላድርገውና 5% በ recommendation ነው። እንትና የሚባል ሰው አንተ ጋር ብታሰራው የተሻለ ነው ብሎኛል። ስለዚህ እንደዚህ አይነት ፕሮጀክት አለን፣ እናንተ ብትሰሩልን የሚለውን ነገር ይጠይቁናል። እና አብዛኛው ነገር social media ላይ በሚገኝ ነገር ነው።
በጣም አሪፍ፣ በጣም አሪፍ፣ ደስ ይላል። ያው የ social media power እና እንደገና ይሄ market ኡ እዚህ ብቻ አይደለም የሚለውን፣ ሌላ ሰፊ market አለ የሚለውን ለማየት ያስችለናል። እና ከዚሁ ተነስቶ ወደ እንትን የገባችሁት አለ? ለምሳሌ እነዛ ድርጅቶች already partner አድርገዋችሁ ስራ በኖረ ቁጥር ሁሌ pipeline ኣችሁ ላይ አለ፣ የሄክስ ላብ ነው የምናሰራው አይነት ደረጃ የደረሰ አለ?
አዎ፣ የደረሱ አሉ። የእነሱን ብቻ ስራ ሳይሆን ተጨማሪ ሶስት አራት ስራዎችን ጭምር ከኛ ጋር link ያደረጉ ድርጅቶች አሉ። US ላይ በደንብ አሉ።
በጣም ደስ ይላል።
ምክንያቱም አሁን አብዛኞቹ ድርጅቶች ይሄ customer እንትናችን፣ ይሄ client እንትና base ኣችን እየሰፋ እየሄደበት ያለው ትልቁ ነገር recommendation ነው። ለሆነ ድርጅት ከሰራንለት በኋላ ያ ድርጅት፣ የዛ ድርጅት CEO or someone የሆነ ድርጅት እንዲህ አይነት ነገር ላሰራ ነው ብሎ ሲል የእኛን የሰሩት እነሱ ናቸው የሚለው ነገር አለ። ከዛ ቀጥታ በ word of mouth እነዚህ ስራዎች የሚመጡበት አጋጣሚ አለ። ከዛ በዋናነት ግን የራሳቸው ስራ፣ ለምሳሌ ሌላም ሴክተር ላይ የሚሰሩ ከሆነ እዚህም ሴክተር ላይ ስለምንሰራ እንደዚህ አይነት solution እናንተ ስሩልን እያሉ እየሰፋ ያለበት ሁኔታ አለ።
በጣም ደስ ይላል።
Okay፣ ከዚህ ጋር ተያይዞ like ምን አይነት feedback mechanism ነው ያለው? አብሶ ከ client ኦቹም ጋር ይሆናል ወይም social media ላይ ራሱ ብዙ follower፣ ብዙ community አለ እና ምን አይነት feedback mechanism ነው ያለው? ምን ያህል እሱስ ይጠቅማል?
Feedback በጣም ይጠቅማል። Client ኦቻችን ፕሮጀክቱ እንበልና በ2 ወር የሚያልቅ ከሆነ or በ40 ቀን የሚያልቅ ከሆነ፣ እነዛን ፕሮጀክቶች ሰርተን ከጨረስን በኋላ እዛው ፕሮጀክት ላይ engage ያደረጉ subcontractor ኦች ሊሆኑ ይችላሉ፣ or ደግሞ ተቀጥረው የሚሰሩ developer ኦቻችን እዛው group ውስጥ እናስቀምጣቸዋለን። ከ client ጋር feedback የምንሰጣጠው ከመጀመሪያም ጀምሮ፣ በተለይ ውጭ ሀገር የሆኑ ከሆነ የ WhatsApp or Telegram group ነው የሚከፈተው ከ client ኦቻችን ጋር፣ እዛው ላይ ይቆያሉ። የአንድ ዓመት technical guarantee ስላለን technical ችግሮች ምናምን ሲኖሩ 48 ሰዓት ነው fix ማድረጊያ እንትናችን፣ duration ኣችን። ስለዚህ በዛ period ውስጥ ሪፖርት ያደርጋሉ፣ fix ይደረጋል። Fix ካልተደረገ ደግሞ ያው leader እያደረገ ያለው team፣ lead እያደረገ ያለው team እኔንም ጨምሮ መልስ እንሰጣለን። ምናልባት developer ኦቹ ማይመቻቸው ከሆነ ሌላ developer engage እናስደርጋለን። በአጠቃላይ group ይከፈታል። እስካሁን የከፈትናቸው group ኦች፣ የ client group ኦች አንድ ዓመት ከ3 ወር ይሆናል። ሁሉም የራሳቸው group አላቸው። ለምሳሌ Hope Oncology የሚባል የ cancer care center አለ ኢትዮጵያ ላይ የመጀመሪያው፣ እና የእነሱን website develop አድርገናል። ሌሎችም service ኦች። ስለዚህ በእነሱም በኩል team አለ፣ በእኛም በኩል team አለ። የሆነ ነገር ሲኖር comment ያደርጋሉ፣ ይስተካከላል። Or feedback ኦች ምናምን ሲኖሩ real time ላይ ነው የሚነግሩን። ያ ነገር ደግሞ በጣም ጠቅሞናል። Client ኦቻችን በጣም satisfied እንዲሆኑ በጣም ረድቶናል።
በጣም አሪፍ፣ ደስ ይላል። ሄክስ ላብ እንደገና ደግሞ አይቤክስ ወዴት ነው ይሄዳሉ ብለህ አይምሮክ ላይ imagine የምታደርገው?
አዎ፣ አይቤክስ የ e-commerce web development platform launch ያደርጋል። አይካርድ as a marketing strategy የመጣ የ software as a service product ኣችን ነው። More ብዙ ሰዎችንም ጋር እንድንተዋወቅ፣ ምክንያቱም business profile ህን share ስታረግ የኛ icard.ibex.et ከዛ በኋላ slash ለምሳሌ ነባ ብለህ create ምናምን አድርገህ business card tap አድርገህ share ስታደርግ፣ በቀን ውስጥ business card share ያረከው 40 ሰው ካለ 40ውም ሰው የኛ database ውስጥ ነው የሚገባው። Visit የሚያደርገው የኛ website ነው። እነዚህ 4200 ምናምን user ኦቻችን በየቀኑ tap እያስደረጉ profile ኣቸው share ሲያስደርጉ Ethiopian most visited website ያደርጉታልን ብለን እናስባለን። ለዛ ነገር እየሰራን ነው። ibex.et የሚለው domain ማለት ነው። ሰዎች ዘንድ በዚህ ልክ በትንሽ product በደንብ መታወቃችን፣ scalable በሆነ product በደንብ መታወቃችን፣ በቀላሉ currently ስድስት template ኦች ነው ያለን። እነዛን template ኦች customize በማድረግ ነው build የሚያደርጉት። በጣም በርካታ የ web template ኦች ready እያደረግን ነው። E-commerce፣ single vendor e-commerce platform የሚሰራባቸው ማለት ነው። ስለዚህ ሰው በደንብ አይካርድን ካወቀ፣ አይቤክስን ካወቀ በኋላ ያንን ትልቅ የ Shopify model ን ነው ይዘን እየመጣን ያለ ነው። ስለዚህ African Shopify product ይኖረናል ብለን እናስባለን። ለዛም ሰፊ ስራዎች ከ ground ጀምሮ እየሰራን ነው።
በጣም ደስ ይላል። ሄክስ ላብስ ወዴት ነው የሚሄደው?
ሄክስ ላብስ ከ small medium ን ጨምሮ ሌሎችም ኢንተርፕራይዞች በደንብ digitally run እንዲያደርጉ፣ ስራቸው more ከ paper ወጥተው ዲጂታል እንዲሆን ከማድረግ አንጻር ትልቅ ስራ ይኖረዋል ብለን እናስባለን። የተቋቋምነውም motto ዋችንም towards digital ነው። ኢትዮጵያ ውስጥ በሚደረገው የ digital transformation ውስጥ ሴክተሮች ላይ ያው የቻልነውን ያክል contribute እናደርጋለን ብለን እናስባለን። በዛ ውስጥ ደግሞ ድርጅቶች ያፈራል። ልክ አይቤክስን እንዳፈራው ተጨማሪ በ6 ዓመት ውስጥ ልናፈራቸው ያሰብናቸው ተጨማሪ አራት company ዎች አሉ። ስለዚህ በ6 ዓመት ውስጥ total ስድስት company ዎች ይኖሩናል ማለት ነው። እና አይቤክስ more ሌሎችንም የሚፈጠሩ company ዎች ጭምር ስራ፣ የ tech ስራ ወስዶ ይሰራል ብለን እናስባለን። ምክንያቱም በ development ላይ የሚሰራ ድርጅት ስለሆነ next የሚፈጠረው company የሆነ የ e-commerce platform ቢያስፈልገው አይቤክስ ይሰራዋል። አጠቃላይ HR system ቢያስፈልገው፣ ሌሎች ሰፊ የ ERP system ቢያስፈልገው ሄክስ ላብስ ይሰራል። ይደጋገፋሉ ብለን እናስባለን። የተቋቋመውም በዋናነት የእኛንም ሆነ ቀጣይ የሚመጡ የእኛንም ሆነ የሌሎችም ሰዎች ቢዝነሶች digitally run እንዲያደርጉ የሚደግፍ ነው።
Okay, so የኢትዮጵያን startup ecosystem እንዴት ታየዋለህ? More of ከቴክኖሎጂ ጋርም ተያይዞ ሊሆን ይችላል። እንዴት ነው የምታየው አሁን ያለውን?
አዎ፣ currently ያለው በጣም በሚገርም ፍጥነት እያደገ ነው። ሁኔታዎችን በጣም እየተመቻቹ ነው። በጣም በርካታ የተማረ የሰው ኃይል እየፈራ ነው እና በጣም fast የሆነ growing ይኖረዋል ብዬ አስባለሁ። በመንግስትም በኩል push ተደርገው እየመጡ በጣም እየፈሉ ያሉ company ዎች ስላሉ የ private sector ኦችንም ጭምር እንዲመጡ አድርጓቸዋል። ከዛ ውስጥ National ID፣ ቴሌብርን መጥቀስ እንችላለን። በጣም giant company ዎች ናቸው፣ ድርጅቶች ናቸው። ሌሎች አሁን ቴሌብር መፈጠር ሌሎችም የ private payment gateway ዎች እንዲፈጠሩ፣ wallet ኦች እንዲፈጠሩ በጣም ረድቷል። ምክንያቱም prove ያደረገው transaction amount አለ እና ደግሞ customer ምን ያክል እንደሚጠቀም ያሳዩበት መንገድ አለ። Push አድርገው ማለት push አድርገውም ቢሆን አስተምረውታል። እነዚህ ነገሮች digitally ቶሎ transform እንድናረግ በጣም ረድተውናል ብዬ አስባለሁ። በጣም ለብዙ ሰዎችም ለብዙ ወጣቶችም የስራ እድል ፈጥረዋል። ውጭ ያሉ ባለሀብቶች ኢትዮጵያውያንም ሀገራቸው ላይ የ tech sector ላይ invest እንዲያደርጉ ብዙ ረድቷቸዋል ብዬ አስባለሁ። ምክንያቱም proven የሆነ data create አድርገዋል operate በማድረግ ማለት ነው። እና በጣም ጥሩ የሆነ ተስፋ ይታየኛል። በተለይ ቅድምም እንዳልኩት በርካታ የተማሩ የሰው ኃይሎች እየፈሩ ነው። በየቀኑ በጣም high quality ያላቸው ተማሪዎች ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ከአዳማ፣ ከሌሎችም ከመንግስትም ከግልም ዩኒቨርሲቲዎች internship የሚጠይቁን በጣም ከፍተኛ commitment ያላቸው በጣም ጎበዝ ተማሪዎች ስራ ላይ ብናስገባቸው በጣም ትልቅ ስራ መስራት የሚችሉ፣ almost የኢትዮጵያን ስራ አይደለም የሌሎችም ሀገሮች ስራ መስራት የሚችሉ የተማሩ የሰው ኃይሎች እየፈሩ ነው እና በፍጥነት እያደገ ነው ብዬ አስባለሁ። ለዛ ደግሞ በቂ የሆነ resource አለ ብዬ አስባለሁ። ግን አንዳንድ resource ኦች፣ infrastructure ኦች still መስተካከል ያለባቸው infrastructure ኦች አሉት ከኢንተርኔትና መብራት ጋር በተያያዘ። እነዚህ ነገሮች በጣም smooth ቢሆኑ፣ ያለው resource በደንብ utilize ቢደረግ ፍጥነታችንም ከዚህ በላይ ይሆናል ብዬ አስባለሁ። በጣም በፍጥነት እያደገ እንደሆነ በየቀኑ በማየው ነገር እየታዘብኩኝ ነው።
በጣም ደስ ይላል። ያው መስፋቱም advantage ነው መሰለኝ። እንደዚህ አይነት በበዛ ቁጥር almost ገበያው ላይ ያለ talent እየበዛ በመጣ ቁጥር ሄክስላብም እንደ ሄክስላብ ይጠቀማል፣ መረብ ቴክኖሎጂም እንደ መረብ ቴክኖሎጂ። ምንድን ነው ልጠይቅ የምፈልገው አንዲ ዜዲን፣ ቅድም ስታነሳ ነበረ፣ ለምሳሌ ብየዳ ላይ ያለ ባለሙያ ወረቀት ሰጥቼው አንብቦ ተረድቶ የሚሰራልኝ እንዲሆን ፈልጋለሁ ያልክ ነበረ። እና ወደዚህ ደግሞ አሁን ወደ ቢዝነሱ ከመጣ በኋላ company establish ስታደረግ የሆነ አይነት team build ታደረጋለህ ብዬ አስባለሁ። በተለይ ከላይ ያለ team፣ የምትገነባው team አለ leadership አካባቢ። እነሱን ሰዎችስ እንዴት ነው ለመምረጥ የምትሞክረው?
እነዚህ ሰዎች መምረጥ የምሞክረው ያው ከሚያስፈልግህ አንጻር ነው። ለምሳሌ ቅድም እንደነገርኩ አራት ነገሮች ላይ more focus አድርገን እንሰራለን። የሆነ አንድ በደንብ lead የሚያደርግልህን የ web development team app ላይ አታስገባውም። ስለዚህ በጣም ትክክለኛ የሆነ በጣም ቆንጆ ስራዎች ሰርቶ proven የሆነ ስራ የሰራ፣ ምክንያቱም በደንብ የሰራ ሰው ነው በትክክል lead ሊያደርግልህ የሚችለው እና በዛ መልኩ ነው ስመርጥ የነበረው። አንድ ነገር ላይ ለምሳሌ System ኦች develop የሚያደርግ፣ በተለይ internal system ኦች develop የማድረግ ላይ ጥሩ ልምድ ያለው ሰው አስጨንቄ የ app project ቢመጣ እዛ ላይ involve አላስደርገውም። ለሱ ራሱ የቻለ ሌላ team አለ። ለ integration ኦች እና ደግሞ በአጠቃላይ integration ኦች ራሱ የቻለ team አለ። በተመሳሳይ ደግሞ ለ mobile app ኦች ራሱ የቻለ team አለ። Team lead ሊያደርግ የሚችል ሰውም አለ፣ team ም አለ እና በዛ መልኩ ነው ማደርገው። ያ ደግሞ ለምን ይጠቅመናል? በጣም ቆንጆ የሆኑ ስራዎች እንዲሰሩ፣ ከ time አንጻር የሆነን ነገር በጥድፊያ ተምረው ከዛ በኋላ ያንን ፕሮጀክት lead ማድረግ፣ በጥድፊያ ተምረው ያንን ፕሮጀክት ላይ involve ማድረግ ሳይሆን ደስ የሚላቸው web development ከሆነ እዛ ነገር ላይ ብቻ involve በማስደረግ በጣም የተሻለ ውጤት ማግኘትን እንዲኖር አስችሎናል እና በዛ መልኩ ነው team organize ማድረገው።
በጣም አሪፍ። ከቱርክ ይዘው የመጣው ጓደኛ አለ መሰለኝ አለ። እሱ አብሮክ እንዲሰራ አስበህ ነው ያመጣኸው። እንዴት ነበር? አይ ለምን መረጥከው? ምልህ partner መምረጥ ብዙ ጊዜ አስቸጋሪ ነው እና ለምን መረጥከው?
ትክክል።
እንዴት መረጥከው?
በዚሁ አጋጣሚ ቢኒያም አበራ በጣም ጀግና CTO ነው። ተርኪ ላይ website ኦች develop ሳደርግ በተጨማሪ የ mobile app ኦች የ system need ኦችም ነበሩ በተወሰነ መልኩ ማስተናግዳቸው እና እኔ የመጀመሪያ ዓመት software engineering ልጀምር ነበረ። እሱ ደግሞ computer engineering ጨርሶ ነበረ፣ 6 ዓመቱን ማለት ነው። 5 ዓመት class፣ አንድ ዓመት ቋንቋ። ስለዚህ ያው dorm ላይ ተዋወቅን። የተዋወቅንበትም አጋጣሚ በጣም የሚገርምህ ነው። ተርኪ ላይ ልክ ወደ dorm እንደገባሁኝ፣ ከዚህ ሄጄ ወደ dorm እንደገባሁኝ የሆነ ነገር አስፈልጎኝ room ኤን ለመጠየቅ ይሁን something ከ management team ኡ ጋር አወራለሁ። እነሱ እኔ በእንግሊዝኛ ነው የማወራው፣ እነሱ በ Turkish ነው የሚያወሩት እና ምንም ልንግባባ አልቻልንም። እንደ አጋጣሚ እሱ ከትምህርት ቤት ወደ dorm እየገባ ነበረ። ጠሩትና አውራው በእንግሊዝኛ ሲሉ ከዛ ከየት ነህ ከኢትዮጵያ ነህ እንዲህ አለኝ። እንዴ
አማርኛ።
እንደውም ቀለለኝ። በአማርኛ አውርቼ በቱርክኛ ነገራቸውና አግባባ። ከዛ በኋላ ነገረኝ። እሱም በጣም ጎበዝ ልጅ ነው። የእግር ኳስ ተጫዋቿ የሎዛ አበራ ወንድም ነው።
ነው እንዴ? Okay።
እና እሱም ራሱ introduce ሲያደርገኝ ቢኒያም አበራ ጌኖሬ ይባላለው፣ የሎዛ አበራ። Yeah፣ ወደ ቁም ነገሩ ስንገባ ምን ላይ ምንድን ነው የምትማረው አልኩት። ከዛ እኔማ ልጨርስ ነው computer engineering አለኝ። ስለዚህ እና ፕሮጀክት ላይ እንሰራለና ስራ በደንብ አለ አልኩት። ከዛ በኋላ አዎ እንሰራለን ካለ ምናምን በደንብ እንሰራለን አለ። ከዛ more እኔ ያኔ ማስበው hardware ፕሮጀክቶች ላይ ነበረ እንደ መጀመሪያም ስለነበረ። ከዛ አልሰራንም የተወሰነ ጊዜ። ያው እኔም more development ኮርሶቹ መውሰድ ጀመርኩኝ። ከዛ በኋላ ስራዎች መምጣት የጀመሩት ደግሞ የሶፍትዌር ነው። ከዛም website promote ማድረግ ጀመርኩኝ። የሰራኋቸው ማሰራት የሚፈልግ ካለ contact ያድርገኝ ብዬ ስራዎች መጡ ምናምን። ከዛ በደንብ ሲመጡ app ትሰራለህ አልኩት። ከዛ requirement ሙሉ ሰጠሁት። Subcontract agreement ያው ተፈራረምን አይባልም፣ understand ተደራረግን እና ስራውን ቆንጆ አድርጎ በጣም በፍጥነት ነው deliver የሚያደርገው። እኔ ደግሞ አሁን ሄክስ ላብስም ይዞ የመጣው quality በፍጥነትና በጥራት deliver ማድረግ ነው። የ client ትልቁ pain point ኢትዮጵያ ላይ ስራዎች ማንጓተት ነው። ከተያዘባቸው በኋላ የሆነ በጣም ይንጓተታል ስራና በፍጥነት deliver ማድረግ እንደምፈልግ ነገርኩት። ከዛ እሱም በፍጥነት app deliver አደረገ። ከዛ በኋላ በደንብ ሰራን። ከዛ እሱም ውጤቱ በጣም ደስ አለው። ምክንያቱም እሱ ሲያስብ የነበረው እዛው ሀገር መቀጠል ምናምን ነበረ። ከዛ እኔ አማከርኩት፣ ኢትዮጵያ ላይ ሄደን እንደዚህ የ tech company ልከፍት ነው እና CTO እንድትሆን እፈልጋለሁ፣ more እኔ ብዙ ሁሉም ቦታ መሆን ስለማልችል እንደዛ take care እንድታደርግ እፈልጋለሁ ምናምን ስለው okay ደስ ይለኛል አለ። እሱ ቀድሞኝ ነበር የመጣው። ከዛ እኔ ዘግቼ መጣሁኝ፣ company ከፈትኩኝ፣ የድርጅት CTO አደረግኩት። Currently አሁን እሱ ሄክስ ላብስ ላይ የ CTO advisor ነው። አይቤክስ ላይ ደግሞ CTO ነው። እኔ ሄክስ ላብስ ላይ deputy CEO ነኝ። ሌላ CEO ነው appoint ያደረግነው። ያ ሁለት ቦታም በኢትዮጵያ በንግድ ህግ ሁለት ቦታ ስራ አስፈጻሚ መሆን ስለማትችል ለዛም ሲባል አይቤክስ ላይ ስራ አስፈጻሚ ነኝ፣ ሄክስ ላብስ ላይ ደግሞ ምክትል ስራ አስፈጻሚ ነኝ። እና እንግዲህ ከቱርክ ጀምሮ ተያይዘን መጣን። አሁን ወደ 1 አመት ከ4 ወር ሊሆነን ነው። ጥሩ እየሰራ ነው።
So ያሰብከውን ነገር ለሰዎች ማሳየት ትችላለህ ማለት ነው።
በደንብ ለሰዎች ማሳየት እችላለሁ። የሆነ ሰው በተዋወቅኩት በ2-3 ደቂቃ ውስጥ ከዛ ሰው ጋር ምን መስራት እችላለሁ የሚለው ነገር screen ማድረግ እችላለሁ። ከዛ ሰው ጋር መስራትም ማልችል ከሆነ አውቀዋለሁ። ወይ በቃ ከዚህ ሰው ጋር ምንም as a client ም ጭምር አንዳንዴ client ኦች ጋር conversation ኦች ምናምን ሲኖሩኝ client ኦቹ የሚያወሩበት መንገድ፣ ከዛ በኋላ ወደ ስራ ስትገባ እንዴት ይሆናል የሚለው ነገር ሁሉ እንትን በማሰብ የ client ኦችንም ጭምር mindset መረዳት እችላለሁ። አንዳንዴ የሆነ ሰው ጋር partner ሆኜ መስራት ብቻ አይደለም። Plus ደግሞ የሆነ ሰው የፈለገ expertise ይኑረው እና ከዛ ሰው ጋር እንዲህ አይነት ነገር መስራት እችላለሁ ብዬ አስባለሁ። ለምሳሌ እኔ software development እና hardware ላይ ብቻ አይደለም የሰራሁት፣ የተወሰኑ የ advertisement ምናምን ስራዎች ላይ involve አድርጌያለሁ outsource አድርጌ። እና አንዳንዴ ኔትወርክ ምናምን ሲኖርህ ብዙ ስራ ልትሰራ ምናምን ትችላለህ። እና የሆነ ሰው የሆነ ነገር ካየኸው በኋላ ከዛ ከ2 ወር በኋላ ተመልሼ የሆነ ሰው ስለሆነ ስራ ሲያወራ wow፣ ስለዚህ ከዛ ሰው ጋር ሆኜ ይሄ ስራ መስራት እችላለሁ የሚለው ነገር አስባለሁ። እና utilize ማድረግ በደንብ ነው የምችለው። Resource ን በደንብ ነው የምጠቀመው።
አዳዲስ ሰዎችንስ እንዴት ነው ለማግኘት የምትሞክረው? አሁን የኔትወርክን ጥቅም ያው እያወራከው ነው እና እንደዚህ አይነት ሰዎችን በምን አይነት መንገድ ነው ለማግኘት የምትሞክረው?
አሁን ትልልቅ ድርጅቶች አሉ serve ያደረግናቸው እና personality ዎችም አሉ። ለምሳሌ ሰራዊት ፍቅሬን መጥቀስ እችላለሁ። ለምሳሌ ሰራዊት ፍቅሬን አሁን currently በጣም ጥሩ አጋዤ ከሚባሉ፣ ኔትወርክ ቢያስፈልገኝ በቀላሉ ኔትወርክ ሊያስደርገኝ የሚችል ሰው ነው። እና ለምሳሌ እሱ gift አድርገነዋል website ለሰርሽ መልቲሚዲያ ማለት ነው። እና በዛ ሰዎች ልታገኝ ትችላለህ gift አድርገህ something። አንዳንዴ ከሆነ ነገር መጠበቅ ያለብህ ገንዘብ አይደለም። አንዳንዴ የሆነ ነገር የሆነ ሰው ጋር የሆነ ነገር በመስራትህ ብቻ ብዙ ስራዎች ሊመጡልህ ይችላሉ። እና አንዳንዴ የሆነ ድርጅት ላይ ያለምንም ክፍያ ጭምር መስራት ሊጠበቅብህ ይችላል። ለምሳሌ ጨረታ ልትወዳደር የአንድ ሚኒስቴር መስሪያ ቤት ሰርተፍኬት ያስፈልግሃል ይባል እና ያ ሚኒስቴር መስሪያ ቤት ጋር ስራ ለመስራት በቂ ጊዜ የለህም። ስለዚህ ለዛ ሚኒስቴር መስሪያ ቤት ሄደህ የሆነ or support system፣ ቅሬታ መቀበያ or something form ምናምን ትሰራለትና ያንን ሰርተፍኬት ታገኛለህ። ከዛ ሄደህ ደግሞ ያንን ጨረታ win ታደርጋለህ ማለት ነው። እና ከሰዎች ጋር ኔትወርክ የምትፈጥርበት method ኦች በጣም ብዙ ናቸው። ከድርጅቶች ጋርም የተለያዩ ስትራቴጂዎች አሉ። ከተጠቀምክ በጣም አጭር በሆነ ጊዜ ውስጥ ከድርጅቱ ጋር በጣም familiar መሆን ትችላለህ። አጭር በሆነ ጊዜ ውስጥ ከሆኑ ግለሰቦች ጋር በጣም familiar ልትሆን ትችላለህ። ለዛ ደግሞ ባዮሎጂ ላይ ይሄ mutualism የሚለው እንትን ስትራቴጂ ነው መጠቀም ያለብህ። የሆነ በጣም የሚስበኝ እንትን አለ፣ parasitism፣ mutualism፣ commensalism የሚል። እና mutually benefit ልትደራረግ ሄደህ መጀመሪያ benefit ስታረግ ኔትወርኩን በደንብ build ታደረገዋለህ። Deep network build ለማድረግ የምትጠቀመው ስትራቴጂ ነው ይሄ። Rough network ኦች፣ ቀስ ብለህ የሚገነቡ network ኦች build ለማድረግ ስትፈልግ ደግሞ አንዳንድ event ኦች ላይ ሳትጋበዝ ራሱ መሄድ ሊጠበቅብህ ይችላል። ምክንያቱም እነዛ የምትፈልጋቸው ሰዎች አሉ። ድንኳን ትሰብራለህ። ለምን ሰርግ አይሆንም? ሄደህ ያንን ሰው ታገኘዋለህ። Company visit ሊያደርገው invite አድርገው ሊሆን ይችላል። ካለህ product ላይ ምናልባት surprise ልታደረገው የሆነ product ሰጥተኸው ሊሆን ይችላል። Service የምትሰጥ ከሆነ ለምሳሌ አሁን እኔ ብዙ ጊዜ ተማሪዎች ወደ software development ኡ ኢንዱስትሪ እንዴት እንግባ ሲሉኝ የግለሰቦች፣ በጣም ታዋቂ የሆኑ ሰዎች or ደግሞ የድርጅቶች Portfolio or something website ምናምን ሰርታችሁላቸው በነፃ ምናምን ስጧቸው። ምክንያቱም እኛ ምን ያክል እንደጠቀመን በደንብ አውቀዋለሁ። ኢትዮጵያ ውስጥ ትልልቅ የሚባሉ የ NGO ድርጅቶች፣ ትልልቅ የሚባሉ influencer ኦች ብዙ ነገር ምናምን ሰርተናል። ያ ደግሞ directly ከነሱ ባይሆንም በሌላ በኩል return አድርገነዋል እና double return አድርገነዋል። እና በተለያዩ መንገዶች network build ማድረግ ይቻላል። Network is net worth። የሆነ ኔትወርክ ምናምን ካለህ በቀላሉ እነዛን ኔትወርኮች ተጠቅመህ grow ማድረግ ትችላለህ። ኔትወርክ ከሌለህ ደግሞ ከባድ ነው። ስለዚህ networking በጣም ወሳኝ ነው።
በጣም ደስ ይላል። በጥቅሉ የሆነ ያክል እንደገባኝ ከሆነ ቅድሚያ cash ኡ ላይ አይደለም ትኩረት መደረግ ያለበት።
Service ኡ ላይ።
አዎ፣ ለአንድ ሰው ምን ልጥቀመው አይነት approach ነው መካሄድ ያለበት ነው። So የምጠቅመውን ነገር ካገኘህ በኋላ የዛሬ አመት ሊሆን ይችላል፣ የዛሬ 2 አመት።
ትክክል፣ ታገኘዋለህ። ወይ recommend ያደርግሃል ወይ ለድርጅቱ እንደዚህ አይነት ነገር እኮ ያስፈልገኛል ብሎ ከአንተ ጋር ይሰራል። ምክንያቱም service ስለሚያውቀው focus የምታደርገው more product service ላይ እንጂ ገንዘብ ላይ እንዳልሆነ ስለሚያውቅ። እና በጣም ጠቅሞናል ይሄ ስትራቴጂ። እና still now በጣም በተለያየ strategy for free serve የምናረጋቸው፣ for free guide የምናረጋቸው፣ consult የምናረጋቸው company ዎች አሉ።
በጣም አሪፍ፣ በጣም ደስ ይላል።
በጣም ደስ ይላል። So for aspiring entrepreneurs ወይም ደግሞ እንደዚህ young ሆነው aspire የሚያደርጉ ለነሱ like አሁን emerging trend ምንድን ነው ወይም emerging የሆነ ያለው ecosystem የሚደግፈው ነገር recommend የምታደርገው ነገር ካለ?
ሶፍትዌር ትልቁ ኢንዱስትሪ ነው ብዬ አስባለሁ። Hardware ም እንደዛው። ሶፍትዌር ላይ ምናልባት ኢንቨስትመንት፣ ጥሩ የሆነ ኢንቨስትመንት ካላቸው as a service ትልቅ ኢንዱስትሪ ነው ብዬ አስባለሁ። ከተማችን ላይ በጣም ከፍተኛ giant የሆኑ የ software as a service company ዎች አሉ። በጣም በፍጥነት እያደጉ ያሉ። ምናልባት እነሱ ኢንቨስትመንት ሊጠይቁ ይችላሉ። እነዚህ entrepreneur ኦች pitch የማድረግ፣ investor የማግኘት እንትን exposure ካላቸው software as a service ም hardware ም ለእነሱ በጣም ሰፊ የ tech industry ነው። ምንም ገንዘብ የሌላቸው ደግሞ ላፕቶፕ እና ኢንተርኔት ያላቸው ከሰዎች ጋር ለመግባባት ደግሞ ይሄ ጥሩ ምናምን ከሆኑ፣ አንዳንድ በጣም too technical ሲሆኑ ምንም communicate ማድረግ ማይችሉ ሰዎች አሉ። እና እንደዛ ካልሆኑ technical ሆነው ትንሽ communicate ማድረግ የሚችሉ ከሆኑ፣ ላፕቶፕ እና ኢንተርኔት ካላቸው ለእነሱ ለ kickstart የሚሆኑ ስራዎች ምናምን ከ development ማግኘት ይችላሉ። ምክንያቱም እኔም ሄክስ ላብስ ስከፍት፣ ሄክስ ላብስ ከመክፈቴ በፊት development ላይ ያገኘሁት ገንዘብ እና ከዛ በፊት ትንሽ የነበረኝን inject አድርጌ ነው ሄክስ ላብስን found ያደረግኩት። ስለዚህ እነሱም በቀላሉ ከ development ወደ ትልቅ development company ማደግ ይችላሉ። ከዛ more ደግሞ አሁን እኛ እየተጠቀምነው ያለው ነው ስትራቴጂ ደግሞ ከ development ወደ software as a service company፣ ከዛ ሌሎች የ hardware ም ሌሎችም ነገሮች ላይ ገንዘብ ስለሚገኝ invest ማድረግ እና በቀላሉ በእነዚህ መንገዶች መግባት ይችላሉ ብዬ አስባለሁ።
በጣም አሪፍ። ያው ወደ እንትኑ ልንመለስ ነው እና process ኡ እንዴት ነበረ? የሆነ አይነት ፈጠራ አግኝተህ ከዛ በኋላ እሱ ፓተንት እንዲሰጠው የሆነ አይነት process አለና ያ process እንዴት ነበር?
አዎ፣ ያው የፈጠራ ስራ ከሰራህ በኋላ ከማስተዋወቅህ በፊት approach ታደርጋለህ። የ patent right የሚሰጡ ድርጅቶች ኢትዮጵያ ላይ የ WIPO እና የ national patent ን process የሚያደርገው የኢትዮጵያ Intellectual Property Office ነው። ካሳንችስ ላይ ነው ያለው። የክልልም ከተሞች ላይ ቅርንጫፎች አሏቸው። እዛ approach ታደርጋለህ። ከዛ በኋላ ፎርሞች ትሞላለህ። መክፈል ያሉብህን ትናንሽ ናቸው። ብዙ ወጣቶች ብዙ ክፍያ ያለ እንዳይመስላቸው እነዛን ክፍያዎች process ያደርጋሉ። ከዛ በኋላ ነጋሪት ጋዜጣ ላይ or ሌሎች ጋዜጣ ላይ መውጣት ካለበት ያ ነገር ይወጣል። የኔ ነው የሚል፣ ፓተንት አለኝ የሚል ሰው ካለ
ያሳውቅ።
አዎ፣ ያሳውቃል። ከሌለ የተወሰነ ጊዜ ይጠብቁና ሰርተፊኬት ይሰጥሃል።
ያ ደግሞ በጣም ይጠቅምሃል ብዬ አስባለሁ። ምክንያቱም የሆነ ነገር ከሰራህ በኋላ፣ በተለይ በጣም unique ነገር ከሆነ፣ በጣም አዲስ ነገር ከሆነ እፎይታ ምናምን ይሰጥሃል፣ ትከራከርበታለህ። የራስህ idea እስከሆነ ድረስ፣ ራስህ የሰራኸው እስከሆነ ድረስ ማንም ኮፒ አድርጎ አይጠቀምበትም እና በዛ መሄድ ይችላሉ። ሌሎችም ብዙ አማራጮች አሉ ፓተንት የምታገኝባቸው። ለምሳሌ ከ Ministry of Innovation and Technology ጋር የሚሰራ በኦንላይን ብቻ apply አድርገህ ፓተንት የምታገኝበት saveideas.com የሚባል company አለ። save-ideas.com የሚባል company አለ። የአውስትራሊያ ላይ based ያደረገ company ነው። ከ idea patent ጀምሮ የ product patent ም፣ ሌሎች የ music ም፣ ሌሎችም ፓተንቶች ጭምር grant የሚያደርግ company ነው። Time stamp certificate በጣም apply ባደረክበት ፍጥነት ነው የሚሰጡ። እንደዛ አይነትም ነገር መጠቀም ይችላሉ። WIPO ን directly ም engage ማድረግ፣ contact ማድረግ ይችላሉ። የኢትዮጵያ Intellectual Property Office ም ሳይሄዱ በተለያየ እንትን method WIPO ላይ apply ማድረግ ይችላሉ፣ የ World Intellectual Property Office ላይ። እና process ኡ በጣም ቀላል ነው። Just idea አለ። ያንን idea እንደዚህ ያለኝ ብለህ እነዚህን ተቋሞች ታነጋግራለህ። መሙላት ያለብህን ትክክለኛ form ይሰጡሃል፣ ትሞላለህ። መክፈል ያለብህን ነገር ትከፍልና ትጠብቃለህ። ከዛ feedback ትቀበላለህ። ወይ ፓተንት ይሰጥሃል ወይ ደግሞ እንትና የእንትና ፓተንት ነው ትባላለህ ማለት ነው።
በጣም አሪፍ። ከአንድ ላይ አያይዤ ለመጠየቅ፣ ከነዚህ ውስጥ የትኛው ነው በጣም የምትኮራበት ፓተንት? ሁሉም እኩል ናቸው ካልክም ይሆናል። ወይ ደግሞ ሌላ ሁለተኛው ጥያቄ ደግሞ እስካሁን ባለ journey ላይ እነዚህ ሰርተፍኬቶች መኖራቸው፣ ፓተንቶች መኖራቸው ምን ያክል push አድርገውካል አንተ ነው?
አዎ፣ ያው ሁሉም ለእኔ እንትን ትልቅ ዋጋ አላቸው። ማበላለጥም አልፈልግም ነበረ፣ ግን ምናልባት ወደ ቢዝነስ ሲቀየር ብዙ problem ከመፍታት አንጻር፣ problem መፍታት ማለት ደግሞ scalable ነው፣ ብዙ ገንዘብ የሚያስገኝ ነገር ነው እና ችግር ስትፈታ ነው ገንዘብ የምታገኘው። ለዛ ነው እንደዛ ያልኩት። ከዛ ነገር አንጻር X Disturb የሚባለው ፓተንቴ በጣም አሪፍ ነው ብዬ አስባለሁ። በ hardware ነበር መጀመሪያ የሰራሁት። ስልክን silent የሚያደርግ ነው፣ volume እየቀነሰ ስትወጣ ደግሞ loud የሚያደርግ ነው። በ5 ሜትር radius ውስጥ ማስፋትም መጨመርም ትችላለህ። Exit እና entrance በር ላይ ነው የሚገጠመው። Currently ደግሞ ወደ mobile app አምጥተነው Google Map ን ተጠቅመን በዛ radius በደንብ በደንብ አሁን ይሄ በጣም accurate የሆነ radius፣ ለምሳሌ 1 ሜትር ይሄ meeting hall ቢሆን መሀል ላይ latitude፣ longitude እና radius ወስደን map ላይ መዝግበነው ማንኛውም app ኡ ያለው ሰው ወደ meeting room ኡ ሲገባ፣ ሌሎችም ቦታዎች ላይ በዛ መልኩ አድርገነዋል። SaaS መሆንም ስላለበት ማለት ነው። Plus ደግሞ audience ም count ማድረግ አለብህ። Plus ደግሞ አንዴ የምትሸጠው ነገር እና በተደጋጋሚ የምትሸጠው ነገር ተመሳሳይ አይደለም እና እሱኛው ፓተንቴ ለእኔ በጣም ልዩ ቦታ አለው።
አሁን ምን ላይ ነው ያለው እሱ? ባለፈው አውርተናል ግን።
ትክክል።
ለዚህ ፖድካስት ያስፈልጋል።
በጣም ያስፈልጋል። አሁን ready ነው። Launch ለማድረግ የተወሰኑ ነገሮች እየጠበቅን ነው። ዝም ብለን launch ማድረግ ሳይሆን በተለይ የእምነት ተቋሞች ስለሚፈልጉት ከእምነት ተቋሞች ጋር launch አድርገነው የአማኞች ጭምር contribute የሚያደርጉበት ነገር ሁሉ ጭምር እንዲሆን፣ ሌሎችም ነገሮች፣ related ነገሮች፣ ይሄ ሰው ስልክ silent ሊያደርግበት ብቻ download አያደርገውም። Market research ስናደርግ እና ሰው download እንዲያደርገው የሚያስደርጉ ብዙ አይነት feature ኦች እየጨመርንበት ነው። እነዛን feature ኦች እንዳለቁ ከነዚህ የተለያየ የእምነት ተቋም ከሚመሩ የበላይ ተቋሞች ጋር ያለንን ንግግር ስንጨርስ launch እናደርገዋለን። ለትምህርት ቤቶችም የሚጠቅም ነው። የተማሪዎች data ንም ጭምር track ማድረግ የሚችል ነው። Library ሲገቡ፣ classroom ሲገቡ silent ማድረግ ብቻ ሳይሆን individually አንድን ተማሪ location trace አድርጎ ሳይሆን አብዛኛው ተማሪ የት ያሳልፋል፣ ባህሪያቸው ለምን ተበላሸ የሚለው ነገር ጭምር ማጥናት የሚችል በሚችልበት መልኩ organize እያደረግነው ያለ application ኣችን የሞባይል app ኣችን ነው። ትልቅ የ data source ም ይሆናል ብለን እናስባለን። ለትምህርት ሚኒስቴር ብዙ ሴክተር ላይ ሊያገለግል የሚችል ነው። ሚዲያዎችም በጣም ብዙ ይጠቅማል ብለን እናስባለን። የተለያዩ broadcast ሚዲያዎችን።
እዚህ ጋር አሁን ስታነሳ ትምህርት ሚኒስቴርን፣ የሃይማኖት ተቋሞችን እንደ strategic partner ኦች ይነሳሉ እና ምን ያህል ይረዱሃል በምታደርገው መንገድ ላይ? ምን ያህል አስፈላጊ ነው እንደዚህ አይነት partner ኦችን መያዝ ብለህ ታስባለህ?
በጣም ወሳኝ ነው። ያው ለተማሪዎች target customer ኦቻችን ተማሪዎች ናቸው ብለን ካሰብን እነሱን እንደ አጠቃላይ lead የሚያደርገው organization የትምህርት ሚኒስቴር ነው። ቶሎ apply ለማድረግም በዛ በኩል የሚመጣ ነገር እና እኛ ዩኒቨርሲቲዎች ቀጥታ ሄደን approach ስናደርግ የሚመጣው feedback ስለሚለያይ partner ኦች እና በአጠቃላይ partner ኦች ስንመርጥ በጣም ትክክለኛው key partner ማወቅ ይጠበቅብናል። End user ኣችን ብናቀውም ያን end user product ኣችን በትክክል እንዲጠቀመው፣ more ተጠቃሚዎች እንዲኖሩ ትክክለኛው ያንን lead የሚያደርገው ተቋም ማን ነው የሚለው ነገር በጣም ወሳኝ ነው።
እሱን identify አድርጎ partner ማድረግ አይነት ነገር ያስፈልጋል መሰለኝ። እንዳልከው ነው፣ like client ማግኘት በራስ በጣም costly ነው መሰለኝ፣ እያንዳንዱን ተማሪ እየሄድክ።
ትክክል፣ approach ማድረግ costly ነው። ግን የትምህርት ሚኒስቴር data የሚያገኝበት ስለሆነ ሁሉንም የመንግስት ዩኒቨርሲቲዎች የግሎችንም ጨምሮ ቢያስገድድ ትልቅ ነገር ነው። ባያስገድድ ደግሞ recommend ቢያደርግ እኛ ምናልባት billions አውጥተን ከምንሰራው promotion በላይ የእነሱ እንትን effect አለው። ምክንያቱም ሚኒስቴር መስሪያ ቤቱ ያመነበት ነገር እና አንተ አምኜበታለሁ ብለህ ወደ market ያመጣኸው እና promote የምታደርገው ነገር፣ in-house promote የምታደርገው ነገር በጣም ስለሚለያይ ማለት ነው። እና በዚሁ አጋጣሚ በጣም ጥሩ የሆነ feedback እንደሚኖራቸው ተስፋ አደርጋለሁ። ጥሩ እየሄድንበት ነው።
ደስ ይላል፣ ደስ ይላል። ከ high school ጀምሮ የመጣበትን path አጫውተህናል እና በዛ path ውስጥ role model የምትለው ነበረ influence ያደረገ?
አው፣ more hardware ላይ focus አረግ ስለነበረ በቅርብ አንድ event ላይ ተገናኝተናል። ሀገር ውስጥ በህይወት እያለ ማለት ነው። ሀገር ውስጥ እስራኤል ቤሌማን በጣም role model ነበር። በተለይ automation ላይ በጣም ሰርቷል። በጣም ትልልቅ ስራዎች ሰርቷል። በቅርቡ አግኝቼው ነበረ እና እንደማደንቀውም ከልጅነት ጀምሮ በተለይ hardware ላይ role model ኤ እንደነበረ ነግሬዋለሁ። ከዛ በኋላ ወደ software pivot እንዳደረግኩኝም ነግሬዋለሁ። እንደ ዓለም አቀፍ ደግሞ role model ኦች አሉኝ ትልልቅ። ያው more ያኔ hardware ላይ focus አድረግ ስለነበረ ከልጅነት ጀምሮ በተለይ high school ላይ ቴስላ ለእኔ ትልቅ role model ነበረ። እነዚህ ሁለት፣ ከሀገር ውስጥ እስራኤል ቤሌማን፣ ከውጭ ደግሞ ቴስላን role model ናቸው።
በጣም ደስ ይላል። ሽልማቶቹ አካባቢ ግን ስሜቱ እንዴት ነው? Like ስትሸለም ያለው ስሜት ምንድን ነው? ከ PM ኡ ጨምሮ፣ ከዶክተር አብይ አህመድ ጨምሮ ብዙ ሰዎች ሽልማት ሸልመውካል እና
ትክክል። 16 ሽልማቶች ተሸልሜያለሁ ሀገር ውስጥ ማለት ነው። International ደግሞ ሁለት ሽልማቶች ተሸልሜያለሁ። እንደዚህ 18 ሽልማቶች ስሸለም ሁለት ነገር ነበረ፣ ሁለት አይነት ስሜት ነበረ ሲሰማኝ የነበረው። የመጀመሪያው ነገር more መስራት እንዳለብኝና ከኔ የሸለሙኝ ድርጅቶችም ግለሰቦችም ከኔ ትልቅ ነገር እንደሚጠብቁ፣ ትልቅ ነገር መስራት እንዳለብኝ ነበር የተሰማኝ። ምክንያቱም ለእኔ ሽልማት ማለት ሰርተሃል አይነት ነገር አይደለም። More መስራት ትችላለህ፣ በርታ አይነት ነገር ነው እና እንደዛ ስለሆነ more እንድበረታ በደንብ አግዘውኛል። ሁለተኛውና ሌላኛው ወሳኙ ነገር ደግሞ ትክክለኛ path ላይ መሆኔ prove አድርገውልኛል፣ ቤተሰቦቼም ጭምር። አሁን ቅድም አላነሳሁትም እንጂ ስጀማምር ቤተሰቦቼ ምንም እንኳን revenue ማገኝበት ነገር ቢሆንም More focus ማድረግ ያለብኝ academic ላይ እንደሆነ ይነግሩኝ ነበረ። አንዳንዴ ስሰራ አባቴ በጣም discourage የሚያደርገኝ ነበረ፣ ለእኔ አስቦ ማለት ነው። ፊዚክስ እና ኬሚስትሪ ማንበብ ትተህ እነዚህ ቅራቅንቦ ሰብስበህ ይለኝ ነበረ። እና በደንብ በተለይ አባቴ PM ኡ ሲሸልመኝ አፍሪካ ህብረት ነበረ እና እሱም invite ተደርጎ ነበረ። ጠቅላይ ሚኒስትር፣ እንደ አጋጣሚ ጠቅላይ ሚኒስትር አብይ አህመድ ልክ ስልጣን ላይ እንደመጡ ነበረ ሽልማቱን ያገኘሁትና ቤተሰብም ሌላውም አካባቢ በጣም ነበር ደስ ያለው። Even ወልቂጤ ላይ መሬት ሁላ ተሸልሜያለሁ ከዛ ሽልማት በኋላ እና
ወልቂጤ በአንድ እግሯ ቆመች።
በአንድ እግሯ ነው የቆመች። እና በጣም ትልቅ effect ነበረው። ሰዎችም የምሰራው ነገር ላይ እንዲያምኑ፣ እኔም የምሰራው ነገር ላይ እንዳምን አንደኛው ነገር፣ ሁለተኛው ነገር ደግሞ አደራም ጭምር እንደሆነ ይሰማኝ ነበረ። በጣም ጠቅሞኛል።
በጣም ደስ ይላል። ግን እንዴት እንትን አላልክም? Like በቃ ጨርሻለሁኝ፣ ደርሻለሁኝ እንዴት አልተባልም? አሁንም ስናወራ በጣም ገና ገና ነው የሚል ስሜት አለ፣ ambition ኑ አለ። ምልህ በልጅነት ነው እንደዚህ ብዙ ነገሮችን ወዲያው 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 የመጡብህና በቃ የሆነ ላይ የደረስክ እንዴት አልመሰለም?
የሰው ልጅ Limitless የሚለው መጽሐፍ አንብበዋል? የሰው ልጅ እንትን mind limitless አይደለም። እኔም ሰራሁኝ ብዬ፣ ብዙ ሰራሁኝ ብዬ አላስብም፣ ግን ትክክለኛ path ላይ ነኝ ብዬ አስባለሁ። Progress እያረኩኝ ነው እንጂ achieve አድርጌያለሁ ብዬም አላስብም። ምክንያቱም ያስቀመጥኳቸው ጎሎች ትልልቅ ናቸው። እነዛን ትልልቅ goal ኦች achieve ሳረግ ምናልባት ትልቅ የሆነ milestone achieve አደረግኩኝ እላለሁ እንጂ final ነገር ላይ ደረስኩኝ ብዬም አላስብም፣ ያኔም ቢሆን ማለት ነው። እና በቃ ሁሌም ማስበው ከልጅነቴም ጀምሮ እስካሁን ድረስ በቃ ትክክለኛ path ላይ መሆኔ ነው። እና ትልቅ ጎል አለኝ። ለዛ ደግሞ በየቀኑ የሆኑ task ኦች እየገደልኩኝ ለዛ ትልቅ ጎል ሊያገናኙኝ የሚችሉ ትንንሽ እንትን stone ኦች ጋር እየደረስኩኝ ነው፣ ትልቅ milestone ጋር እስክደርስ ድረስ ማለት ነው። እና አንድም ቀን የሆነ ትልቅ ነገር achieve አደረግኩኝ ብዬ ያሰብኩበት ቀን የለም።
በጣም ደስ ይላል።
ሁሌ normal ነው፣ progress ነው።
ጂም ኩዊክ ነው አደለ Limitless?
አዎ።
በጣም አሪፍ መጽሐፍ ይመስለኛል። ምንድነው፣ ጎሉ በጣም ከተለጠጠ እና ደርሳለሁ ብለህ አይምሮ ላይ ያለው ነገር በጣም ሲለጠጥ እነዚህ እንደምንም እየተቆጠሩ ይመጣሉ እና የሚገርም mindset ነው።
ትክክል ነው።
ደግሞ መጽሐፎችም ታነባለህ መሰለኝ፣ እነሱ የተወሰነ push ያደርጋሉ መሰለኝ የሆነ አሁን ያለህበትን ነው እንደዚህም አለ አይነት ነገር አለ።
በትክክል ነው። ትክክል ነው።
Yeah፣ እነሱ የፈጠሩትም ነገሮች አሉ መሰለኝ።
ትክክል ነው። ትንሽ global የሆነ mindset ም አለኝ። ያ ደግሞ ዓለም ምን ያክል እንደሄደ የተለያዩ ሀገሮች ላይ ሄጄ ስላየሁኝ አሁን currently ኢትዮጵያ ላይ ትንሽ ነገር achieve አድርገህ wow ትባላለህ። ወይኔ!
ሰው የት እንዳለ አላየ።
ሰው የት እንዳለ እኮ አላያችሁም ነው የምልህ። እና ሰው ምን ያክል እንደሄደ ስላየሁኝም ለዛ ደግሞ በጣም መወዳደር እንዳለብኝ ነው ማስበው። ምክንያቱም
የጓንዡን infrastructure ስታይ
እንዴ፣ በጣም የሚገርም ነው። እና በጣም መስራት እንዳለብኝ ነው ሁሌ የሚሰማኝ።
ደስ ይላል።
Okay፣ innovation ላይ ብዙ ጊዜ የሆነ ነገር ለመፍጠር ሲሞከር failure ኦች ይኖራሉ እና ልክ የሆነ ታሪክ አለ፣ ቶማስ ኤዲሰን ነው 100 ጊዜ ፈጅቶበት ነው ከዛ በኋላ achieve ያደረገው የሚል ነገር አለ እና 10,000 ጊዜ ነው።
10,000። ለመብራቷ ነው አይደለ?
Yeah፣ ለመብራቱ ነው። Yeah። እና አንተም እንደዚህ የፈጠራ ስራዎች ስትሰራ እንዲሁም ቢዝነስ ላይም እንደዚህ ያጋጥማል እና እንዴት ነው manage የምታደርገው? ራሱ እንዴት ነው manage መደረግ አለበት ብለህ የምታስበው?
አዎ፣ ያው feasibility ይጠናል። ለ market የሆነ የሚሆን product የሚሆን prototype ሲሰራ feasibility ይጠናል። Feasibility ው ከተጠና በኋላ ያው በራስህ method ነው የምታጠናው። በ research method አልጠቀምም እኔ፣ በራሴ method ኦች ነው ማጠናው። ይሆናል ብዬ ካሰብኩኝ የሚከፈለው ዋጋ ሁሉ ከፍዬ ወደዛ ነገር ነው የምሮጠው። ስለዚህ 10 ጊዜም fail ባረግ 11ኛ ጊዜ ይሳካል ብዬ ተስፋ አረጋለሁ። የሆነ በጣም ምንም አይነት ተስፋ የማይታይ እስኪሆን ድረስ ሰራና ካልተሳካ ልተወው፣ pivot ላረግ እችላለሁ። ግን የሚሳካ ሆኖ ከታየኝ ግን ያለኝን energy፣ ያለኝን time፣ ያለኝን ገንዘብ ሁሉ እዛ ላይ invest አደርጋለሁ።
በጣም ደስ ይላል። ያው እኛ እስካሁን ያለንን ጥያቄዎች ለመጠየቅ ሞክረናል እና እንደው አንተ ደግሞ ያላነሳነው ለወጣቶች ያስተምራል ብለህ ያልተነሳ ሀሳብ ካለ እንድታነሳ።
አዎ፣ ያልተነሳ ብዬ ምለው ሀሳብ የለም። ግን just ወጣቶች recommend ለማድረግ ያክል ኢትዮጵያ ላይ የስራ እድል የለም፣ የሚያመች environment የለም የሚለው ነገር፣ ይሄ ተስፋ የሚያስቆርጥ ሰው የሚያወራቸው ነገሮች መስማት እንደሌለባቸው እና ደግሞ ችግር opportunity እንደሆነ፣ ችግር መኖራቸው በራሱ ለእነሱ ትልቅ ነገር እንደሆነ እንዲረዱ መልእክት ማስተላለፍ እፈልጋለሁ። ምክንያቱም ትልልቅ ድሎች የሚመጡት ችግርን በመፍታት ውስጥ ነው። በተለይ ቢዝነስ ውስጥ ሰው ገንዘብ make የሚያደርገው የሆነን ሰው ችግር ስለፈታ ነው። እና ከማማረር ይልቅ solution ኖች መፈለግ፣ solution ኖች ስንፈልግ ብዙ ስትራቴጂዎች ልንጠቀም እንችላለን። ትክክለኛ ጓደኞች ጋር መዋል፣ ትክክለኛ የሆኑ ቦታዎች ላይ ማሳለፍ፣ ትክክለኛ ማለት አንዳንዴ ጎል ራሱ ስትጠይቅ ማያውቁ አንዳንድ ወጣቶች አሉ። እኔ በተለያየ አጋጣሚ የሆነን ነገር ምከረን፣ እንዲህ እናውራ ይሉኝና ከዛ በኋላ ጎልህ ምንድን ነው ከ10 ዓመት በኋላ or ስትላቸው 10 ዓመት ጎል፣ በ10 ዓመት የ10 ዓመት ጎል የለኝም ይሉሃል። እሺ ምን መሆን ነው የምትፈልገውም ስትላቸው
አንተ ነገር
ምን ልማርም ብለው የሚጠይቁ ወጣቶች አሉ። በጣም the most weird ነው ምን ልማር ብሎ መጠየቅ ራሱ። ምክንያቱም ሰው መማር ያለበት ብማረው በቃ ደስተኛ ያደርገኛል። አሁን ለምሳሌ የሆነ ሰው ግዴታ software engineering ተማር አትለውም። ምናልባት ፍላጎቱ ሰዓሊ መሆን or አርቲስት መሆን or something ምናምን ከሆነ መማር ያለበት ነገር ነው መማር ያለበት። ስለዚህ ሰዎች መጠየቅ ሳይሆን በቃ መጀመሪያ passionate የሆነበት tech ነው፣ ስፖርት ነው or ደግሞ art ነው፣ engineering ነው፣ ምንድን ነው የሚለው ነገር መጀመሪያ identify ማድረግ አለበት። ለምሳሌ engineering ላይ በጣም interested ነኝ ብሎ ቢነግረኝ ያኔ እነግረዋለሁ፣ እንዲህ እንዲህ አይነት field ኦች አሉ እና ምናልባት software industry ላይ ብትገባ opportunity ው ይሄን ያክል ሰፊ ነው ምናምን ብዬ ልነግረው እችላለሁ። ግን የሆነ ሰው በቃ ምንም አይነት passionate የሆነበት ነገር ራሱ ሳይኖረው ምን ልማር ሲል በጣም ለ future ኡ ያሳስበሃል። እና dream እንዲኖራቸው እኔ ብዙ ጊዜ ምከረኝ ራሱ ብለው ሲጽፉልኝ dream big፣ መጀመሪያ dream ሊኖርህ ይገባል፣ ከዛ work hard። ይሄ ሁሉ የሚታዩ ሰዎች በጣም ለፍተዋል። አሁን ላሉበት ነገር ቀን ማታ ብዙ ዋጋ እየከፈሉ ነው። በጣም ብዙ ዋጋ ከፍለዋል። በጣም ብዙ ነገር ሰውተዋል ላሉበት ነገር። እና work hard፣ በጣም በኃይለኛው መስራት አለባቸው። Work smart ምናምን ተብሎ የሚሸወደው ነገር ምናምን ብዙም መስማት የለባቸውም። Work hard፣ በጣም ጠንክረው ነው መስራት ያለባቸው፣ መክፈል ያለባቸው ነገር ሁሉ ከፍለው ማለት ነው። እና ደግሞ የሚሰሩት ነገር ደግሞ consistency ያስፈልጋል። በየቀኑ በደንብ መስራት፣ አጥርቶ መስራት፣ focus ማድረግ፣ ኢንዱስትሪውን በደንብ understand ለማድረግ ደግሞ የሚሰሩበት ነገር ላይ የተለያዩ expert ኦች ጋር መገናኘት፣ የራሳቸው የሆነ እዛ environment ላይ በደንብ እንዲቆዩ፣ የተሻለ opportunity እንዲኖራቸው እና በደንብ understand እንዲያደርጉት የሚያደርጉ factor ኦች ላይ ሁሉ መሳተፍ አለባቸው ብዬ አስባለሁ። ይሄንን ነው ማስተላለፍ የምፈልገው መልእክት። ኢትዮጵያ ላይ ትልቅ የሆነ የ tech opportunity አለ። በተለይ tech ላይ interested የሆኑ more ሰዎች ይከታተሉናል ብዬ አስባለሁ እና ያንን opportunity ለመጋራት join ቢያደርጉ ነው ምለው። አመሰግናለሁ።
በጣም አሪፍ፣ ደስ ይላል። ያሬድ፣ የምታነሳው ነገር አለ?
በጣም interesting conversation ነበር።
ኢዘዲን እንግዲህ ኢዘዲን በጣም ወጣት ነው። 23 ዓመት ነው ካልተሳሳትኩኝ። በዚህ እድሜው ይህን ሁላ ነገር አሳልፎ ለእኛ ትምህርት የሚሆን ነገር እየተናገረ ነው። ከዚህም በኋላ ትልቅ ደረጃ እንደሚደርስ ምንም ጥርጥር የለውም። እንግዲህ መረብ ፖድካስት ላይ እንግዳ ሆነህ ስለመጣህ እጅግ አድርገን እናመሰግናለን። ከዚህም በኋላ ደግሞ ሄክስላብ ገፋ አድርጎ ደግሞ ሌላ episode ላይ መልሰን እናወራለን። እንግዲህ ተመልካቾቻችን ከዚህ ቪዲዮ ከተጠቀማችሁ መረብ ፖድካስትን subscribe እንድታደርጉ እንጠይቃለን። Share ማድረግ ከፈለጋችሁ share ማድረግ ትችላላችሁ። መልካም ሳምንት።